ቅርጽ ባሳበደው ቤተ መቅደስ ውስጥ እግዚአብሔር ምን ብሎት ነበረ? በዚህ የሚደረግ ጸሎትን እኔ እቀበላለሁ ብሎ ነበር አይደል? የመጀመሪያውን መቅደስ ሰለሞን የሚገነባው እንደምታውቁት ዳዊት ራሱ አባቱ አላደረገውም። ስለዛ የዳዊት ልጁ ግን ሰራለት እና anyways ሲሰራው ቅርጻ ቅርጽን ምንድን ነው አድርጎበት ነበረ ቤተ መቅደሱን ማለት ነው። እና እግዚአብሔር ያንን አይቶ ማለት ነው፣ አምላክ ያንን አይቶ በዚህ የሚደረገውን ጸሎት እኔ እቀበላለሁ አለ። ከዛ ከተወሰነ ዓመታት በኋላ ስዕል የሚባል ነገር ጠቅላላ ጣዖት ነው ብሎ ደግሞ መጣ ማለት ነው ራሱ አምላክ። እንግዲህ የእስላሞቹ አምላክ ያ አምላክ ከሆነ ማለት ነው። እና ያ ካቶሊኮቹ እንግዲህ የሆነ ሰዓት ላይ ነሸጥም ሸነጥም አድርጓቸው የተናገሩት ነገር ካለ እንግዲህ የሆነ እናንተ ስለተናገራችሁት ብቻ justify ለማድረግ እንዲሁ አታውርዱት አታውርዱት እና አስቸጋሪ ነው።
ቅድም ምናልባት አኬ ካለክ ከመውረድክ በፊት ቅድም ሲነገር የነበረ ነገር አለ። ልክ ነቢያቶች ለምሳሌ አብርሃምን ተነስቷል። አብርሃም ተነስቶ አብርሃም አሁን እኛ በምንረዳበት ትክክል በአዲስ ኪዳን ነገረ ስላሴ የተብራራበት በልጁ በኩል የተገለጠበት ነገር ነው። ምንም ግልጽ ነው። ልክ ከዛ አኳያ ከሆነ አብርሃም አያመልክም ማለት አብርሃም ልክ እንደኛ አይደለም ያለው ሰው እሱን understand ማድረግ እንችላለን። ግን እንደው አኬ ጊዜ ካለክ እነ አብርሃም ነቢያቶች እነ ሙሴ ምን ነበር ሲረዱ የነበሩት? Okay፣ ልክ በጣም ይቅርታ misunderstand ካደረኩት ጆሲን፣ ልክ ነቢያቶች እና አብርሃምን ጀምሮ የእግዚአብሔር ላይ ያላቸው አረዳድ ልክ አሁን ከክርስትና አዲስ ነገር እንዳመጣ አይነት ነገር ነው ያሰብኩት። ክርስትና የሆነ አዲስ ነገር የተረዳሁት ልክ እንደዛ ነው። እውነት ለመናገር ግን አብርሃምና እንዲሁም ሌሎች ነቢያቶች ሙሴን ምን አይነት አረዳድ ነበራቸው ስለ አምላክ የሚለውን ነገር ትንሽ ብታስረዳን ደስ ይለኛል። ልክ እንደ ለምሳሌ ሙስሊሞቹ ጋር አላህ አንድ ነጠላ single የሆነ person ነው ብለው ያምናሉ። እንደዛ ነው ወይ? ትምህርቱ ላይ ገብተን ብዙ የምናነሳቸው ጥያቄዎች ይኖራሉ፣ የምንሰራቸው ነገሮች ይኖራሉ። እሱን እንተወውና ከነሱ እምነት አኳያ እንኳን እንሂድ ካልን አንድ single person ነው ወይ ደግሞ ነጠላ person ነው ብለው ያምናሉ። Okay፣ ሙስሊሞች ይሄ ግልጽ ነው። ምናልባት እዚህ ላይ የቆየ ያውቀዋል። እና ምንድነው በብሉይ ኪዳን የተገለጸውን አምላክ ነቢያቶች እንዴት ብለው ነበር የሚያመልኩት? ልክ ከሙሴ የተለየ ከአብርሃም የተለየ መጽሐፍ እኛ አልያዝንም እኮ አይደለ? ኢሳያስ ያምነው ከነበረው እምነት የተለየ እምነት አልያዝንም። በአዲስ ኪዳን ነገረ ስላሴ ተብራርቷል በልጁ በኩል፣ ትክክል እናምናለን። እሱንም ነው የምናምነው በልጁ በኩል። ግን ነቢያቶች ሲያመልኩት የነበረው አምላክ ልክ እንደ አላህ፣ okay፣ እንደ አላህ ከሙስሊሞች አረዳድ አኳያ እንደ single person አድርገው ነው ወይ የሚያመልኩት? Okay፣ ኢሳያስ እግዚአብሔርን ሲያመሰግን እንደው እንደ ነጠላ፣ ዳዊት ቅኔ ሲቀኝለት እንደ ነጠላ person አድርጎ ለይቶ ነው የሚያመልከው የነበረው። እሱን ትንሽ ከተረዳኸኝ አኬ እሱ ላይ ትንሽ በልበት፣ ቅድም ሲነሳ ስለነበር።
አዎ፣ እንግዲህ አሁን ይሄ በነቢያት ሰዓት የነበረውና በእስልምና ላይ አሁን ያለውን ጭራሽ ማለት የሆነ አመሳስሎ ማቅረብ ራሱ በጣም አደገኛ ነው። ለምን ከተባለ መጀመሪያ እሺ በብሉይ ኪዳን ስለነበረው ነገር ትንሽ ነገር እንበል። በብሉይ ኪዳን አሁን እኛ በምንረዳው ልክ እግዚአብሔርን ያውቁት ነበረ? አያውቁትም። አሁን በዚህ ልክ ማለት ነው። በዚህ ደረጃ ሊያውቁት አይችሉም። ምክንያቱም እግዚአብሔር የሚታወቀው በመገለጥ ነው። ጥንት ላይ በራሳቸው በነቢያቱ በኩል እግዚአብሔር ራሱን ይገልጥ ነበር። አሁን በዘመን ፍጻሜ ግን ያደረገው መገለጥ በልጁ በኩል ነው። ስለዛ በልጁ በኩል ትልቅ የሆነ መገለጥ አለ። ምን የሚል እናውቃለን። ስለዚህ የመገለጥ መጨረሻ ነው። ፍጻሜው በክርስቶስ ኢየሱስ ነው። የመገለጥ ፍጻሜ በልጁ በክርስቶስ ኢየሱስ ነው። ስለዚህ ጌታችን ኢየሱስም እንደተናገረው መቼም ቢሆን እግዚአብሔርን ያየው አንድ ሰው እንኳ የለም፣ በአባቱ እቅፍ ያለ አንድ ልጁ እርሱ ተረከው ስላለ ስለ እግዚአብሔር ምንድን ነው በጣም እንደዚህ deep ነገር በጣም የሚገለጠው የባህሪ ልጁ በሚሆነው የሆነ በእቅፉ ባለው በልጁ በኩል ነው። ስለዛ አባ ጊዮርጊስ ምን ብሎ ይናገራል? ከቅድስት ድንግል በተወለድክ ጊዜ ከአብ የመወለድህ ምስጢርም ተገለጠልን ይላል፣ ሃይማኖትም ተገለጠልን ይላል። ስለዛ በስጋ ሲመጣ ክርስቶስ ኢየሱስ የስላሴ ምስጢር በደንብ ይብራራል ማለት ነው። ይሄ ግልጽ ነው። ስለዛ ያኔ ከዛ በፊት እስከተባለ እንደዚህ ሙሉ ባይሆንም ግን በቃ እግዚአብሔርን በተገለጠው ልክ ያመልኩት ነበረ። ከእስልምና ጋር ግን ይሄ ይገናኛሉ አይገናኝም? ለምን ከተባለ እስልምና ሲነሳ እንደው በቃ አንድ አምላክ አለ ብቻ ብሎ የኖረ አይደለም። አንደኛ ከመገለጥ በኋላ የመጣ ነው። በደንብ በተብራራበት ሁኔታ ውስጥ ሲቀጥል በተብራራ ሁኔታ ውስጥ መምጣቱ አይደለም። የተብራራውን ራሱ የተገለጠውን መገለጥ ራሱ ውሸት ብሎ ተቃውሞ የተነሳ ነው። ከአብርሃም ጋር ምን ያገናኘዋል? ይሄ አብርሃም በሰዓቱ በተገለጠለት ልክ በዛ መገለጥ ደረጃ ላይ የነበረ ሰው ነው። Okay። ከዛ በኋላ somehow ደግሞ የብሉይ ኪዳን መጽሐፍትን ካያችሁ አንድ person ብቻ እንደሌለ ያስታውቃል። ምንም Godhead ላይ ማለት ነው። አንዱ Godhead ላይ በአንድ መለኮት ውስጥ አንድ ነጠላ አካል እንደሌለ የሚያሳዩ በርካታ የመጽሐፍ ቅዱስ ክፍሎች አሉ። ስለዛ ነቢያቱ በተገለጠላቸው ልክ ያመልኩታል። አሁን እንደዚህ ነው እንደዚህ ነው ብለን ድምድም ማድረግ ባንችልም ግን በተገለጠላቸው ልክ ግን ያመልኩታል። አንድ ነጠላ አካል ብቻ ነው ያለው የሚያስብል ነገር እንደሌለ ማየት እንችላለን የብሉይ ኪዳን መጽሐፍትን ስናይ። ይህ ብቻ ግን ሳይሆን እንዳልኳችሁ እስልምና ጋር ልክ ስትመጡ ግን በክርስቶስ በኩል ይህ ነገር ተገልጦ ምናምን ነገር እስልምና ልክ ሲመጣ ማለት ነው አይ ውሸቱን ነው ኢየሱስ ነው የሚል ወይም ደግሞ ጭራሹኑ ኢየሱስ እንደዚህ አላለም ብሎ ይክዳል ከፈለገ። So ምንድነው ልዩነቱ? እንዳልኳችሁ አብርሃም የመገለጥ ገና ማለት ምንድነው የመገለጥ ፍጻሜ ላይ ያልደረሰ ሰው ነበረ። አሁን በኋላ ላይ የመጡ ሙስሊሞች ግን ወይም እስልምና ግን ልክ ሲነሳ መገለጡ መጥቶ መገለጡን ተቃውሞ ነው የተነሱት። ያ አምላክ የሚሉት አካል በጣም ብዙ ነገሮችን እየዋሸ ነው የመጣው። በጣም በርካታ ነገሮችን አሁን ቅድም እንዳልኳቸው ለምሳሌ የክርስቶስ ጉዳይ ላይ ማለት ነው። የክርስቶስ ጉዳይ ላይ እየዋሸ መጥቷል። ጌታ አይደለም፣ የአምላክ ልጅ የእግዚአብሔር ልጅ አይደለም። So እንግዲህ ስላሴንም ይቃወማል። እንግዲህ ይቃወማሉ ብሏል። በትክክል ስላሴን አልተረዳውም እሱ ራሱም እስልምና አለ ማለት ነው። እንግዲህ አሁን ይሄ ካቶሊኮቹ የእኛ አምላክና የእነሱ አምላክ አንድ አምላክ ነው ይሉ የለ፣ ያው እሱ ስላሴንም አልተረዳውም for your information። ስለዛ ካቶሊኮች የእናንተ አምላክ ስላሴን አይረዳውም ማለት ነው እንደማለት ነው። አይረዳውም፣ ይኸው አልተረዳውም። ቁርአኑ ላይ ራሱ ስላሴን ሲተች ዝም ብሎ ባሌለ ሁኔታ ነው የሚተቸው፣ በሌለ ሁኔታ ማለት በግልጽ በደንብ አድርጎ የሆነ ስላሴን ያልተረዳን ነገር ነው ከኛ አምላክ ጋር አንድ ነው የምትሉት። እና ለማንኛውም ግን እሱን ያዝ እናድርግና ተቃውሞ ከመነሳቱ አንጻር ምንም አይገናኝም ነው ማለት የሆነ false equivalence የሚባል ነገር አለ። መነጻጸር የማይችሉ ነገሮችን ነው ጭራሹ ነው ያነጻጸሩት ማለት ነው። እና እንደዛ ነው።
እናመሰግናለን አኪ። እንትን I think ጆሲ ክፍለ ሀገር ነው ያለው፣ ኔትወርክ ይዞት ስልክ ነው ምናምን ገብቶበት ነው።
ሌላም ሰው ካለ
እሺ፣ ቀጥል አኪ።
ይቅርታ ድምፅ ይሰማል? እንትን ተቋርጦብኝ ነበር እዚህ ጋር ስለገብቶ እስኪ የሚሰማ ከሆነ እሺ እንትን ልበል ልቀጥልና ካለ normal ሌላ ሰውም ክርስቲያንም ይሁን ማለት ኦርቶዶክስም ፕሮቴስታንትም ግን ይህንን የሚያምንበት አይ የእኛ አምላክና የእነሱ አምላክ አንድ አምላክ ነው የሚለው ያሳምናል የሚል ሰው ካለ ግን ችግር የለውም። ምንም discuss ማድረግ ስለሆነ ይኸው ገብቶ ሀሳቡን ምናምን share ያድርግ። የእኛ አምላክና የእነሱ አምላክ አንድ አምላክ ነው የሚለው ሀሳብ እንደው እሺ መሀል መሀል ላይ እንትን እያለ ነው። Okay, so እንደዛ ሀሳቡን እንደዚህ discuss ማድረግ share ማድረግ ይቻላል።
Okay, እናመሰግናለን። ያፌት አለ?
አሎ አሎ።
ጥያቄ አለኝ ስትል ነበርና ጠይቀው ሳይወጣ በፊት።
ሰላም አኬ፣ እንዴት ነህ?
ይመስገን አምላክ። እንዴት አለ አንተ ሰውዬ?
አሎ I think አስታውሰኛል መሰለኝ ቪዲዮ ሰርቼ ባለው አንዴ። በመጀመሪያ misunderstanding ሳደረግኩ ያኔ I'm so sorry ብያለሁ እና ጥያቄ ነበረኝ። ለምሳሌ አንደኛ ጢሞቴዎስ ምዕራፍ ከዚህ ጋር አይገናኝም፣ ግን አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ለአብ ነው ወይስ ለኢየሱስ ነው እዛ ክፍል ላይ የተገለጸው? ምክንያቱም ከኢብራሂም ጋር ስትወያይ
አንዴ ይቅርታ እስኪ አንዴ ድገም ውስጥ አንዴ ይቅርታ፣ እዚህ ጋር ሰው በተደጋጋሚ እየደወሉልኝ እንትን ተቋርጦብኝ ነበር። እሺ ምን አልከኝ?
አይ ከርዕሱ ጋር አይገናኝም፣ ግን አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ Commentary ዎችም ለማየት ሞክሬያለሁ እና እዛ ክፍል ላይ ስለማን ነው የተናገረው? ምክንያቱም ከኢብራሂም ጋር ስትወያይ ለአብ ነው ሳልክ ማለት ነው።
እስቲ ምን የሚል?
አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 16 ላይ እርሱ ብቻ የማይሞት ነው።
ምን ይላል? ምን ይላል? እርሱ ብቻ
እርሱ ብቻ የማይሞት ነው ይላል።
Okay፣ እርሱ ብቻ የማይሞት ነው የሚል አንደኛ ጢሞቴዎስ ላይ ሁለት ቦታ ነው እንደዛ የሚል ያለው። እርሱ ብቻ የማይሞት ነው የሚል አንዱ ጋር ለአብ ነው የሚነገረው፣ አንዱ ጋር ለኢየሱስ ነው የሚነገረው።
አዎ፣ አይ እኔ ጥያቄ የነበረው 6:16 ላይ ነው።
እስቲ ቆይ፣ 6 ላይ ያለው የኢየሱስ መሰለኝ። የሆነ ጊዜ ላይ ጽፌበታለሁ እኮ በፊት ቴሌግራም ላይ። የምዕራፍ 6ቱ ስለ ኢየሱስ የምዕራፍ 2 ነው። ምዕራፍ 1 አካባቢ ላይ ያለው ደግሞ ስለ አብ እንደዛ ነገር። ቆይ አንዴ፣ ቆይ ቆይ አንዴ እናውጣውና እናንብበው።
መክፈት ካልቻልክ ከፍትላለሁ። Okay።
ቆይ አንዴ እሺ፣ exact እንትኑን ላውጣቸው ነው ሁለቱን። እሺ፣ አንተ የምዕራፍ 6 ነው አውጣው።
Okay።
እሺ ዮኒ ይላታል።
Copy link አድርጉ guys።
እሺ እስቲ አይታይም። ከፍተዋል እንዴ?
እየከፈትኩ ነው።
እሺ ክፈቱ።
እሺ፣ አንደኛ ጢሞቴዎስ ምዕራፍ 1 ቁጥር 17 ላይ ያለውን እሺ እናንብበውና ወደ እሱ ደግሞ እንምጣ። እንዲህ ይላል፣ ብቻውን አምላክ ለሚሆን ለማይጠፋው ወይም immortal ለሆነ ለማይሞተው ለማይታየው ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ይላል። ይሄኛው አንድ okay፣ እሱ ላይ መውጣት ትችላለህ። በቃ እሺ፣ አንደኛ ጢሞቴዎስ okay፣ ኦ አወጣው። ብቻውን አምላክ ለሚሆን ለማይጠፋው ለማይታየውም ለዘመናት ንጉሥ ምስጋናና ክብር እስከ ዘላለም ድረስ ይሁን አሜን ይላል። ለማይጠፋ የሚለው immortal ነው፣ ለማይሞተው ማለት ነው። አሁን እንዲህ ተብሎ የተነገረው የማይሞት ብቻውን አምላክ የሆነ ምናምን የሚለው የዘመናት ንጉሥ የሚለው እዚህ ላይ አብን ነው። እስቲ አንደኛ ጢሞቴዎስ ምዕራፍ 6 ላይ ያለው ግን በቃ የዚህኛው ላይ አብ ከሆነ የአንደኛ ጢሞቴዎስ ምዕራፍ 6 ደግሞ ኢየሱስ ይሆናል ማለት ነው። እሱ እዛ ላይ ግልጽ ነው ሲጀመር የዛኛው የምዕራፍ 6ቱ። እሺ okay፣ እርሱ ብቻ ከላይ ከፍ በል፣ ከላይ ከፍ ስትል ግልጽ ያደርጓል ኢየሱስ መሆኑን። ቁጥር 15 14 nice። ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ያለ እድፍና ያለ ነቀፋ ሆነህ ትእዛዙን ጠብቅ ይልና ያንም መገለጡን ማን ኢየሱስን በራሱ ጊዜ ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ያሳያል ይላል። ጌታ ኢየሱስ እስኪገለጥ ድረስ ስላለ ማለት ነው። ከላይ ቀጠል አድርጎ ያንን መገለጡን ስለሚል ኢየሱስ ነው፣ እርሱ ብቻውን የማይሞት ነው ብሎ ሲናገርም ቅድም ምንም እንኳን ለአብ የተነገረ ቢሆንም እዚህ ጋር ግን ለጌታችን ነው ማለት ነው። ሰው ማንም ሊቀርበው በማይችል ብርሃን ይኖራል፣ አንድ ሰው እንኳ አላየውም፣ ሊያየውም አይቻለውም ምናምን እያለ የሚናገረው ስለሱ ነው። ምናልባት ይህን እንደዚህ አይነት ጥያቄ ተጠይቄ ከመለስኩኝ አንደኛ ጢሞቴዎስ ምዕራፍ 1ን እያሰብኩኝ ካልመለስኩኝ በስተቀር ይሄኛው exact ችኛው ከሆነች ይሄ ክርስቶስ ኢየሱስ ነው፣ ምንም ግልጽ ነው። የማይታይ ሲባል ግን ክርስቶስ የሚታይም የማይታይም ስለሆነ ማለት ነው። ሁለቱን አነጻጽሬ የሆነ ጊዜ ላይ ቴሌግራም ላይ ጽፌ ነበረ። ምንድን ነው ክርስቶስ አይታይም ከተባለ በቃ የማይታይ ብቻ ነው ማለት አይደለም። የሚታይም የማይታይም ነው። የማይሞት ነው ሲባል ክርስቶስ ኢየሱስ የሚሞትም የማይሞትም ነው፣ ግን አምላክ እንደመሆኑ የማይሞት ነው እና እንደዛ ተብሎ ሊነገርለት ይችላል። Plus ደግሞ ሞቶ ከተነሳ በኋላ ለዘላለም ሕያው ሆኖ ስለሚቀጥል እዛ ክፍል ላይ ግን ስለ አብ ነው የተነገረው አንደኛ ጢሞቴዎስ ምዕራፍ 1 ላይ እንደዛ ነው። እያወራ ከሆነ mute ነህ። እሺ ያፌት።
እሺ thank you። አይ አምብሮስ of Milan አይቼው ነበር የሱን commentary እና እዛ ጋር ያለው ለኢየሱስ ነው የፈታው።
ማ?
አምብሮስ of Milan።
ኦ የሚላኑ አምብሮስ የትኛውን? አንደኛ ጢሞቴዎስ ምዕራፍ ስንት ላይ ያለውን?
ምዕራፍ 6 ላይ ያለው ነው ለኢየሱስ ነው የፈታው።
ላይ አይ እሱ ከላይ እኮ ምንም ይሄ ሲጀመርም አሁን መተርጉም ራሱ ያስፈልገዋል። ያው ጥሩ ነው፣ ግን አሁን እንዳየው አሁን ከላይ ከቁጥር 14 ጀምሮ ካየ ነው በጣም clearly እንደዛ ነው የሚለው። አንደኛ ጢሞቴዎስ ምዕራፍ 1ን ግን እያሰብን እንትን ካልን እሱ እስከማውቀው እንግዲህ ስለ አብ የተነገረ ነው። በኢየሱስ የፈታ አባት ካለ እንጃ።
አይ እኔ አላየሁም። ለአንድ
እሱን አስቤ ይሆናል ማለት ነው። አሁን አብ ካልኩኝ እሱን አስቤ ነው probably የሚሆነው እንጂ ይሄማ እዛው ከላይ ከፍ ብለህ እዛው ላይ ኢየሱስ ይላል። አያሻማም።
Thank you፣ ጥያቄን ስለመለስክልኝ አመሰግናለሁ። Okay፣ እና ለቪዲዮ ይቅርታ ብያለሁ።
ኧረ normal ነው፣ ችግር የለም። የሚታይም የማይታይም ብለው ይስቃሉ አንዳንድ ሰዎች እና በጣም ነው የሚያስገርመው። ለምሳሌ እኛ ሰዎች በነገራችን ላይ ስጋና ነፍስንና ነፍሳችን አትታይም። For your information ትላለህ እና ነፍሳችን አትታይም እና በስጋ ነው የምታየውን እንጂ በነፍስ አታዩንም፣ አንተያይም። እና ጌታችንና መድኃኒታችን ኢየሱስ ደግሞ ሰው ሆኖ ሲመጣ አምላክም ጭምር ነው። የእግዚአብሔር ቃል ነው በስጋ የተገለጠው። ቃልም ስጋ ሆነ በእኛም አደረ፣ ጸጋንና እውነትንም የተመላ ነው ብሎ እንዲናገር ቃል ስጋ ሆኖ ሲመጣ የእግዚአብሔር ቃል አይታይም። የእግዚአብሔር ቃል የሚታይ አይደለም፣ የሚታይ አይደለም። የሚታይ ሆኖ የተገለጠው በስጋ ነው። ስለዛ ምን ይላል በመጀመሪያ ጢሞቴዎስ መልእክቱ? አንዴ እንትን መጽሐፍ ቅዱስ የቱ ጋር ነው? ምዕራፍ 3 ቁጥር 16 አካባቢ ላይ እሺ፣ እንዲህ ይላል፣ እግዚአብሔርን የመምሰል ምስጢር ያለ ጥርጥር ታላቅ ነው ይልና በስጋ የተገለጠ ይላል። አሁን በስጋ የተገለጠው እርሱ ነው። በመንፈስ የጸደቀ፣ ለመላእክት የታየ፣ በአሕዛብ የተሰበከ፣ በዓለም የታመነ፣ በክብር ያረገ ይላል። በክብር ያረገው ከፍ ከፍ ያለው ጌታችን ኢየሱስ ነው። በስጋ የተገለጠው እና ለመላእክት እንኳን የታየ ይላል። በስጋ ሲገለጥ ነው የሚታየው ኢየሱስ። እና ከዛ በፊት ግን የእግዚአብሔር ቃል ሆኖ ሕያው ሆኖ ለዘላለም እንደኖረ መጽሐፍ ቅዱሳችን ይነግረናል። በመጀመሪያ ቃል ነበረ ብሎ፣ ስለዛ ቃል አይታይም። ያ የማይታየው ቃል ግን ሳይጠፋ ሳይለወጥ ስጋን የራሱ አደረገ። ስለዛ አሁን ይህ ስጋ ደግሞ የሚታይ ነው። ስለዛ በተመሳሳይ ሰዓት ጌታ የሚታይም የማይታይም ነው። አሁን okay፣ ሞት የሚስማማውም የማይስማማውም ነው። አምላክ እንደመሆኑ ሞት አይስማማውም። አዎ፣ ግን ሞት የሚስማማውን ስጋ ግን የራሱ ስላደረገ በዛ ስጋ ይሞታል። እና እነዚህ ሁለቱም property ዎች በአንድነት ማለት ነው ለአንዱ ለክርስቶስ ኢየሱስ የሚሰጡ የሚነገርላቸው ይሆናል ማለት ነው። እና እንደዛ ነው።
ጥያቄ ያላችሁ አኬ ሳይወጣ እየገባችሁ ጠይቁ። በተለይ ሙስሊሞች ጥያቄ ካላችሁ።
እስከዛ ሀሳብ ያላችሁ ካላችሁ ብሩኬ ሁላችሁ ቀጥሉ እስከሚገቡ ማለት ነው።
ጆሲ መጥቷል። ጆሲ ጥያቄ አለው። ቀጥል ጆሲ።
I think ጆሲ ጆሴፍ ነውና
ያ ጥያቄ አለኝ
ጥያቄ አለ ጆሲ?
አዎ ነበረኝ ከይቅርታ ጋር። ቆይ አንዴ ካሜራ ምን ሆኖ ነው? አንዴ ቆይ። የሆነ ነገር ከ John of Damascus writing ላይ አይቼ ነበር እና ከዛ ያው እንትን ነው በእርግጥ ብዙዎቻችሁ እስከዛሬ ላታነቡ ስለምትችሉ ያው እንትን አይታችሁት እንድትመልሱልኝ ነበር። ሌላም ጊዜ ቢሆን እኔ አይቼው ግራ ስላጋባኝ ቀጣይ አንብባችሁ ወይ በቀጣይ ላይ ምናምን መጥቼ እንድጠይቅ ነበርና ያው ሁሉንም ማንበብ ስለማይጠበቅባችሁም ብዬ ነው። አንዴ አንዴ ካሜራዬን ብሎኝ ነው። አንዴ።
ወይም ሀሳቡን ብቻ ነገረንና ከዛ
እንትን ነው writing ላይ የተጻፈ ነውና ቆይ ቆይ አንዴ፣ ምን ሆኖ ነው የሚጣመመው? Okay ቆይ።
ዝም ብለህ ወይ አንብበው ዝም ብለህ እንደዛው እንትን በልና ዮሐንስ ዘደማስቆ ምን ላይ የሚለውን ነግረህን ከዛን ዝም ብለህ አንብበውና እስቲ እንስማው። የምናውቀው ከሆነ እንሄድበታለን። ምናልባት ደግሞ ማናውቀውም ከሆነ እናነበዋለን።
እሺ። እንትን ነው፣ John of Damascus An Exact Exposition of the Orthodox Faith የሚል መጽሐፉ ላይ እንትን ስለ Trinity፣ about Trinity የሚለው ይኸውና አሁን ሰርቷል። About Trinity በሚል እንትን ላይ chapter 8 ላይ about Trinity ይልና "We believe then in one God, one beginning, having no beginning, uncreate, unbegotten, imperishable and immortal, everlasting, infinite" እያለ ይቀጥላል እና uncircumscribed ይላል። እና ከዛ እዚህ ጋር ብዙ ጊዜ early church father writing ኦች ላይ ስንመለከት unbegotten የሚለውን title የሚጠቀሙበት ለ God the Father ነው እና the only uncaused cause ወይም unbegotten begetter ብለው የሚገልጹት the Father ነው። እና ከዛ okay እዚህ ጋር one God እያለ እንደዚህ እያለ ሲገልጽ Nicene Creed ነው እያወራ ያለው ብዬ ገምቼ ነበር። እና ማለት የኒቂያ ጉባኤ ላይ "We believe in one God, God the Father, the Almighty One, the creator of all things" ብሏል እና ጸሎተ ሃይማኖትም ላይ እንደሚለው ማለት ነው በአንድ አምላክ እናምናለን በሚለው። እና እዚህ ጋር unbegotten ሲል ሌሎቹ ላይ እንዳሉት the Father ነው የሚወክለው ብዬ አስቤ ነበር። እና ግን ቀጥሎ ወደ ታች ስንወርድ ይህ ማለት context ኡ የሚያወራው ስለዚህ one God ነው እና ስለዚህ one God እያብራራ ይመጣና ከዛ source ኡን ልድገምላችሁ፣ John of Damascus An Exact Exposition of the Orthodox Faith የሚል መጽሐፉ ላይ book 1 chapter 8 ላይ ነው። ይቀጥልና ከዛ ምን ብሎ ይጽፋል ከስር? ቆይ አንዴ።
አንዴ ቆይ አንዴ መለስ አድርገው፣ ትንሽ ትንሽ መለስ አድርገው። አይ አዎ ትንሽ ሂድ፣ የተወሰነውንም ውረድ፣ አንተ ሂድ። ቆይ።
ቆይ 9 ላይ ገባው። Sorry፣ ማነው? ያው ቆይ ያውና 8፣ sorry።
ቆይ አንዴ አቁሞ ስለ ታቆማለሽ። አንዴ ይቅርታ አድርግልኝ። ሂድ። ቆይ አንዴ የሆነ እንትን ሂድ ሂድ ሂድ።
እሺ እና ያው ከስር የሆነ ቦታ ላይ ቆይ አንዴ አሁን ትንሽ ስላላገኘሁት ነው። ይኸው እናገኘሁት። Context ኡ ያው ስለዚህ one God ነው የሚያወራው እና ከዛ እዚህ ጋር ሲደርስ ምን ይላል? Three perfect subsistences ይላል እና ከዛ ይሄ three perfect subsistences የሚለው ምን ነው የሚገልጸው የሚለውን ስጠይቅ Trinity three person መሆኑን የሚገልጽ ነው አለኝ። እና ማለት እንትን ነው ምን ለማለት ፈልጎ ነው የሚለውን እዚህ ጋር ስጠይቅ ማለት ነው። እና ከዛ እዚህ ጋር እያወራ የነበረው ቅድም ስለ one God ከሆነ ወይም ደግሞ one God ብሎ Father ን ከሆነ እየገለጸ ያለው unbegotten ሲል ከስር እዚህ ጋር three subsistences ሲል ምን ለማለት ፈልጎ ነው የሚለው ትንሽ ግራ ስለገባኝ ነው ሳነበው። እና ያው እዚህ ጋር ስለ one God ብለን የምናምነው ብሎ እንትን ሲል ነው ይዘረዝርና እዚህ ጋር ምን አይነት እንደሆነ እና maintainer and preserver for all provider ብሎ ይገልጽና ከዛ ልክ ወደ ታች እዚህ ጋር ሲመጣ three subsistences ይላል። እና ከዛ ግራ የገባኝ ነገር ማለት one God የሚለው one God essence ኡን ከሆነ የሚገልጸው ምን ሆኖ ነው የሚቀይርብኝ? One God essence ኡን ከሆነ የሚገልጸው unbegotten የሚለው ግራ ስለገባኝ ነው። ከላይ እዚህ ጋር unbegotten ብሏል እና unbegotten የሚለውን title church father ኦች ሲጠቀሙበት ለ Father ብቻ ነው የሚጠቀሙበት and he is the unbegotten one። እና so unbegotten ብሎ ከስር three subsistences ሲል እያወራ ያለው ስለ አንድ አምላክ ብሎ ስለገለጸው አካል ከሆነ ስለ essence ኡ ነው ወይስ ስለ God Father ነው የሚለው? ስለ essence ኡ ከሆነ unbegotten የሚለው እንዴት ይሆናል? ስለ God Father ከሆነ unbegotten ካለው የሚጀምረው ካልን ደግሞ ከስር አንድ Father ን three subsistences እንዴት ይለዋል የሚለው ግራ ስለገባኝ ነው።
እሺ እስቲ ቆይ አንዴ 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 እስቲ ቆይ አንዴ ቆይ ቆይ አይ
እንትን እኮ ነው scroll ሳረገው ሳላቅ ከጎን መግለጫውን ስለምነካው ነው የሚቀይርብኝ። አንዴ ወደ chapter 8 ያስገባኛል። ወደ chapter 9 ማለት የት ነው የገባሁት?
ችግር የለውም። Anyways
Sorry፣ ትንሽ ትንሽ nervous ስለሆንኩ ነው። የሁሉ ሰው ያለበት live ገብቼ ስለማላቅ ነው።
ችግር የለውም።
Sorry።
ቆይ አንዴ እስኪ።
ወይ አንድ ሰው እኮ ሌላ ሰው ቢከፍትልን እኔ አልቻልኩበትም።
አይደለም፣ ችግር የለውም። አይ እንትን ይላል፣ ያው ሁሉን ነገር ከእሱ ላይ ማንበብ ቢከብድም ግን normal ነው። ቆይ እስኪ ምናምን እሺ፣ አይ ሳይነበብ አሁን እንደዚህ እንደዛ ነው ማለት አልችልም፣ ግን ሊሆን የሚችለው probably ስለ አብ መናገር ጀምሮ ከዛ ደግሞ ስለ ስላሴ ማብራራት ቀጥሏል የሆነ ቦታ ላይ probably እንደዛ ነው።
ሳነባው እኔ ግን እንደተረዳሁት ከሆነ one God፣ ቆይ ለምን አናነባውም? ቆይ እናንብበውና ስለ one God ብሎ የሆነ አካል ይጀምራል እና ከዛ እኔ one God ብሎ unbegotten ስል okay ስለ Father ነው እያወራ ያለው። ቀጣይ እንደ Nicene Creed and one Lord ብሎ ስለ ኢየሱስ ይቀጥላል ብዬ አስቤ ነበር። ግን የሚለው ሳነበው "We believe then in one God, one beginning, having no beginning, uncreated, sorry, unbegotten, imperishable and immortal, everlasting, infinite, uncircumscribed, boundless, of infinite power, simple, uncompound, incorporeal" ማለት ነው። አልገባኝ። ቆይ አንዴ፣ እኔ ብዙ አይደለሁም እና without flux, passionless፣ ከዛ unexchangeable, unalterable, unseen። Unseen የሚለው በተለይ እዚህ ጋር እንትን አለኝ፣ ማንም አላየው የሚለው the Father ን ስለሆነ unseen የሚለውና unseen እንደውም whole Trinity ም ሊሆን ይችላል። ምክንያቱም የእግዚአብሔርን essence ኡን ያየው የለም። ስለዚህ Trinity ም ሊሆን ይችላል ብዬ አስቤ ነበር። ግን unbegotten የሚለውን እንትን ያስባለኝ። ከዛ fountain of goodness and justice የሚለውም fountain of goodness and justice ሲል ይህም ለ Trinity ም ይሆናል። ግን በአብዛኛው እንደዚህ አይነት ነገር fountain እንደ ምንጭ or ደግሞ እንደ በቃ unbegotten ምናምን የሚለውን title ሲጠቀሙበት ብዙ ጊዜ early church father ኦች ለ Father ነውና ከዛ unseen ም ሲሉ እንደዛው ነው እና ብዙ ጊዜ ብዙ writing ኦቹ ላይ እንዳየነው ከሆነ እና ስለዚሁ አካል ነው እያወራ የሚመጣውና ከዛ the fountain of goodness and justice, the light of the mind፣ ከዛ inaccessible, a power known by no measure, measurable only by his own will፣ ከዛ alone፣ ከዛ creator of all created things, seen or unseen። አሁን ይሄ እንዳለ የተወሰደው ከ Nicene Creed ነው፣ ከጉባኤ ኒቂያ እንትን creed ማለት ነው። Seen and unseen ምናምን የሚሉት እነኚህ ነገሮች በኒቂያ ጉባኤ ላይ እንደተመለከትናቸው ከሆነ ለ Father እንትን ያሉ ናቸው። The Son creator of seen and unseen አይደለም ለማለት ሳይሆን ግን ለእንትን ነው፣ ለ Father ነው apply የሚደረጉት እና ከዛ for all provider
እንዲህ ጆሲ፣ ጥያቄን ላኬ ግልጽ አድርግተህ አስቀምጥለትና ከዛ ይመልስላል።
Okay, so በአጭሩ ጥያቄ ያው እንደዚህ ያለ ይገልጸውና ይህንን one Father, one God ያለውን the unbegotten one ያለውን ማለት ነው which is the Father እንደዚህ እየገለጸ ይመጣና ከስር ከዛ three subsistences ብሎ ይገልጸዋል።
እንደዛ።
ቆይ አንዴ፣ ቅድም እንዳያችሁት ማለት ነው። እና ጥያቄ ሆነብኝ እሱ ነበር እና three subsistences ሲል ከስር እዚህ ጋር እዛ ጋር one God ያለውን ነው እዚህ ጋር three subsistences ያለው እና so ስለ Trinity ነው ብዬ እንዳልቀበለው ከላይ unbegotten አለኝ እና unbegotten ሲል ደግሞ the Father ነው የሚሆነው፣ የተወሰደውም ከኒቂያ ላይ ነው ብዬ ያው እንደ contradiction ነገር ሆነብኝ ብዬ ነው። እና አንብቡትና እናንተ ሙሉን አንብቡትና ከዛ በሌላ ላይ ወይ እመጣለሁ። ያውና ከዛ I repeat not three reason ቆይ ብቻ ዞሮ ዞሮ you got my point። እኔ ምን አስጨነቀኝ? እኔ የተበላሸው ትንንሽ ሰው ያለበት live ላይ መግባት ከጀመርኩ በኋላ ነው። ማለት የምገባት ሰው ስለሆንኩ ነው። እንደዚህ አይነት ቦታ ላይ በጣም nervous ስለመሆን ይቅርታ።
ችግር የለም።
ተረጋግተህ ጥያቄህን አቅርብ። ቪዲዮንም ብዘጋው ችግር የለውም።
ልክ ምንድን ነው ስለ ሶስቱ አካላት መናገር የሚጀምርባትን ክፍል ብቻ እስቲ ያውጠው። እዚህ ቦታ ላይ ነው የሚጀምረው።
ቆይ አንዴ እሺ፣ አንዴ እሺ።
እሺ፣ እስከዛ ግን ጠቅለል ያለ ነገር ልንገር ከፈለክ ምንም
ኦ አንዴ ስልክ አናዶኝ ነው።
ችግር የለም፣ ችግር የለም። ምናልባት እንግዲህ ዮሐንስ ዘደማስቆ ኬልቄዶናዊ ስለሆነ ያፌት ያን ያህል በጣም ብዙ እንትኑ ካለ ከ John Damascus ጋር ልትሄድበት ትችላለህ። ጠቅለል ባለ ሁኔታ ግን እኔ መናገር ካለብኝ ያው እዚህ ላይ የተለየ ነገር እሺ፣ ጠቅለል ያለ ነገር ግን መናገር ካለብኝ ምንድነው? አዎ፣ በአብ ጀምሮ የሆነ ሰዓት ላይ ስለ ስላሴ በዛው ማብራራት ቀጥሎ ሊሆን ይችላል። ምክንያቱም ስለ ስላሴ ሲነገር እንግዲህ ከአንድነቱ አይደል የሚጀመረው? ምንድነው? ስለ አብ፣ ስለ ወልድ፣ ስለ መንፈስ ቅዱስ አንድነት ሲጀመር አንድነቱ በነገራችን ላይ አሁን እኛ በመለኮት አንድ ነው እንላለን፣ ትክክል ነው። ግን አንድነቱ ከአብ አንጻርም ሊነገር ይችላል። እሺ፣ በተደጋጋሚ ስልክ እየገባብኝ ስለሆነ በጣም ይቅርታ። የስላሴ አንድነት ከአብ አንጻርም ይነገራል። አምላካችን እግዚአብሔር አንድ እግዚአብሔር ነው ስንል ከአብ ተነስተን ምን እያለ ነው? ምንድነው? አብ እንደምናውቀው source ነው ማለት ወልድ የሚገኘው ከአብ ነው ተብሏል። መንፈስ ቅዱስም የሚወጣው ከአብ ነው። ስለዛ ይሄ monarchy of the Father የሚባል ነገር ስላለ ምንድነው ከአብ የተለየ ሌላ አምላክነት ከየትም አይመጣም። ስለዛ አንድ አምላክ አብ አለን። ወልድም ከአብ ስለሚገኝ ሌላ አምላክነት ከየትም ሊመጣ አይችልም። መንፈስ ቅዱስም ከአብ የሚወጣ ስለሆነ ሌላ አምላክ እንደዛ አይነት ነገር አይደለም። ከአብ ጋር አንድ አምላክ ናቸው። ከዚህ አንጻር ከአብ አንጻርም አድርገን አንድ አምላክነቱን ስለምናስረዳ ከአብ ጀምሮ የስላሴን ትምህርት ራሱ ማለት ነው ወደ ስላሴ አልፎ ሊሆን ይችላል። Probably እንደዛ ይሆናል። እንደው ይታይ ከተባለም ደግሞ ይቻላል እንግዲህ አይቶ እንትን ማለት ይቻላል።
Yeah፣ ወይ በሌላ live መጣና ሙሉን በደንብ check አድርጋችሁ እንትን ትሉልኛላችሁ።
ይቻላል። ምንድን ነበር ያልከኝ? Exposition ኑ ላይ ነው? Exposition of Orthodox Faith መጽሐፍ ጽሁፍ ላይ ነው ወይስ ሌላ ቦታ ነው?
An Exact Exposition of the Orthodox Faith, Book 1, chapter 8, verse 1492 ላይ ነው።
በቃ አይልሃለሁ። እሺ፣ ያን ያህል የሚያስፈልገው ከሆነ አየዋለሁ።
ሰላም ነው።
ሰላም ነው። እንዴት ነህ?
ጠይቅ።
ጠይቅ።
እሺ፣ ማንኛውም ጥያቄ ይቻላል። እኔ መጽሐፍ ቅዱስ ላይ ነው ያለኝ ጥያቄ።
አዎ።
ኢሳያስ 45፣ okay። ኢሳያስ 45:5 ላይ እኔ እግዚአብሔር ነኝ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። አንተ ባታውቀኝ እንኳ እኔ አበረታለሁ፣ ይኸውም ከፀሐይ መውጫ እስከ መጥለቂያ ከእኔ በቀር ሌላ እንደሌለ እንዲያውቁ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም ይላል። ይሰማል?
ቀጥል ቀጥል ቀጥል፣ እየሰማሁ ነው።
Yeah፣ ከስላሴ አካል የትኛው አካል ነው ወይስ ምንነቱ ነው የሚናገረው? ይሄን
Essence ኡ ነው እየተናገረ ያለው።
Okay፣ essence ይናገራል።
ምን ማለት ነው? Essence ይናገራል ማለት ነው? በደንብ ነው እንጂ የሚናገረው።
Essence እንዴት ነው የሚናገረው?
ያው essence ስለ እንዴት መሰለህ፣ እግዚአብሔር አንድ አምላክ ስለሆነ ያው ሶስቱም አካላት የተነጣጠሉ አይደለም እና ምንጊዜም mute አድርግ። ምንጊዜም እግዚአብሔር ብሉይ ኪዳን ላይ እኔ ብቻ እኔ ብቻ ካለ ከሌሎች አማልክቶች ጋር ራሱን እያወዳደረ ነው እንጂ ከእንትኖች ጋር ከራሱ አካላት ጋር እያወዳደረ አይደለም። ለዛ ነው ያልኩህ።
ስለዚህ አሁን ለምሳሌ እኛ እዚህ ሰዎች ነን፣ ሰውነታችን ይናገራል እኛ ሳንናገር?
No, አይደለም፣ no አይደለም፣ እሱን አይደለም ነገር እሱን ሳይሆን እግዚአብሔር ምንጊዜም በብሉይ ኪዳን ላይ እግዚአብሔር እኔ ብቻ እኔ ብቻ ሲል ራሱን ከሌሎች መድበለ አማልክቶች እየለየ ነው እንጂ ራሱን ከራሱ እየለየ አይደለም። ለምሳሌ ዘዳግም 6:4 ላይ እስራኤል ስማ አምላካችን እግዚአብሔር አንድ ነው የሚለው essence መሆኑ በብዙ church father ኦች ማየት እንችላለን። Especially ከ Athanasian father ኦች ከዛም በኋላ የመጡትም መለኮት ነው ብለው አስቀምጠዋል። ለምሳሌ ከእነሱ ውስጥ አንዱ አጉስቲን Trinity አንድ ነው በዚህ ክፍል ላይ ብሎ ያስቀመጠው። ምን ትላለህ?
የእኔ ጥያቄ ግልጽ አይደለም ማለት ነው። እኔ ሲል ለማንነት ነው።
አይደለም።
እኔ ስል ለማንነት ነው አይደለ የምንሰጠው?
እኮ ለማንነት ሆነው ግን እዛ ክፍል ላይ የትኛው አካል መሆኑን ግልጽ አድርጎ አይደለም ያስቀመጠው። እዛ ጋር እግዚአብሔር ብቻ ተናገረ ነው የሚለው። አሁን ለአዲስ ኪዳኑ በአካል ላይ ምናምን በአካል ላይ አልለየውም። ለምሳሌ በብዙ ቦታ ላይ ለምሳሌ ይሁዳ 1:25 ላይ ብቻውን ለሆነ አምላክና መድኃኒት ከዘመን ሁሉ በፊት እስካሁን ድረስ በጌታችን በኢየሱስ ክርስቶስ ክብር ይሁን ስልጣን አሜን የሚለው ልክ እንደዚህ በማንነት ላይ እዛ ጋር አልተንጠለጠለም። ስለ ማንነት ሳይሆን ስለ ራሱ ነው እየተናገረ ያለው እግዚአብሔር። ለምሳሌ እዛ ጋር አሁን የጠቀሱ ይሁዳ 1:25 ብቻውን የተባለው አብ ነው። ግን እዚህ ጋር ስትመጣ ደግሞ ስለ ማንነት እያወራ አይደለም፣ መለኮት ነው ተናጋሪው ነው እያልኩ ያለሁት።
መለኮት ተናጋሪ ሊሆን አይችልም። ለምሳሌ ስላሴን በአካል ነው የምንካፍለው፣ ሶስት አካል ነው ስንል እኔ ብሎ የሚናገር ወይም ደግሞ ትንቢቱን ለዮሐንስ ማነው ለኢሳያስ የሰጠው እኔ ነኝ።
No, no, no፣ እስኪ ስማ፣ እሺ።
እየሰማሁ እኮ ነው። እኔ የሚለው ማን ነው ነው? እኔ የሚለው ላይ አንተ ወደ አዲስ ኪዳን ሄደህ እየመለስክ ነው። እኔ ደግሞ ኢሳያስ ላይ እኔ ብሎ እየተናገረ ያለው ማን ነው ነው?
ስለ person እዛ ጋር አላስቀመጥም ወንድሜ፣ ከሰማኝ እዛ ጋር person አይደለም እየተናገረ ያለው፣ መለኮት ነው እኔ ብቻ ብሎ እየተናገረ ያለው። ስለዚህ ስላሴ ነው እየተናገረ ያለው። እግዚአብሔር በብሉይ ኪዳን ላይ ምንጊዜም እኔ ብቻ ካለ ራሱን ከጣዖታት እየለየ ነው። ከነ ሞዓብ ጣዖት ምናምን የሚባሉት ከእነሱ እየለየ ነው እንጂ ራሱን ከራሱ እየለየ አይደለም።
ያፌት፣ አኬ መልስለት፣ ይቅርታ አድርግልኝ። እየተረዳህ አይደለም ልጁ።
ግልጽ እኮ ነው የተናገርኩት አይደል እንዴ?
ግልጽ አይደለም። መለኮት ነው የተናገረው አልከኝ።
ወይ ጉድ!
መለኮት እኔ ብሎ ይናገራል ወይ ነው?
ግልጽ ነው። አሁን ያፌትም የተናገረው ግልጽ ይመስለኛል። ዋናው ክፍሉ ላይ የሚያወራው ይሄ ኢሳያስ 45 ላይ 46 ላይም አለ፣ ሌሎች ክፍሎች ላይም በተደጋጋሚ እንዲህ ያሉ ነገሮች አሉ እና እዛ ጋር ያለው የመጽሐፉ concern ያው ስለ አምላክነት እየተወራ ነው ነው ዋናው ነገር እርሱ ነው። ተናጋሪው ማንም ይሁን፣ ለምሳሌ አብ ይሁን እንበል፣ let's say አብ ነው እንበል። So አብ ከኔ በቀር ሌላ አምላክ የለም ብሎ ቢናገር ምንም ችግር የለውም። ከአብ በቀር፣ አሁን ከአብ ሌላ አምላክ እኛ አናውቅም። ከአብ ሌላ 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 የሆነ አምላክ እኛ አናውቅም። ማነው ስሙ? ራያን ወንድሜ፣ ከአብ ሌላ አምላክ፣ ሌላ አምላክ ነው ያልኩት። ወልድ ከአብ ሌላ አምላክ አይደለም። መንፈስ ቅዱስ ከአብ ሌላ አምላክ አይደለም። እንደዛ ካለ tritheism ነው የሚሆነው። የሶስት አማልክት አምልኮን ጀምረናል ያስብላል። ጌታችንና መድኃኒታችን ኢየሱስ ሲናገር በዮሐንስ ወንጌል ምዕራፍ 17 ላይም በዛ ሊቀ ካህናት እንደመሆኑ የጸለየው ጸሎት ላይ እውነተኛ አምላክ የሆንክ አንተን ብቻ የላከውንም ኢየሱስን ያውቁ ዘንድ ይህች የዘላለም ሕይወት ናት ይላል አይደል? እውነተኛ አምላክ የሆንክ አንተን ብቻ። ስለዛ እውነተኛ አምላክ አብ ብቻ ነው ተብሎ ቢነገር ለምሳሌ ትክክል ነው። አሀ ወልድ እስከተባለ አይ ወልድ ከአብ የተለየ ሌላ አምላክ አይደለም፣ ከአብ ጋር አንድ አምላክ እንጂ። ልክ ቅዱስ ዮሐንስ አፈወርቅ እንደዛ ነው የሚያብራራው። አንደኛ ቆሮንቶስ ምዕራፍ 8 ጋር ያገናኘውና ምንድን ነው፣ ለእኛስ ሁሉ በእርሱ የሆነ እኛም በእርሱ የሆነን እኛም ከእርሱ የሆነን አንድ አምላክ አብ አለን። አንድ ይቅርታ፣ መቼስ አማልክት የተባሉ ብዙ አሉ ይላል ከላይ፣ ብዙ ጌቶች የተባሉ ይኖራሉ። ለእኛስ ሁሉ ከእርሱ የሆነ እኛም ከእርሱ የሆነን አንድ አምላክ አብ አለን ይልና ሁሉ በእርሱ በኩል የሆነ ደግሞ እኛም በእርሱ በኩል የሆነን አንድ ጌታ ኢየሱስ ክርስቶስ አለን ይላል እና አንድ አምላክ አብ አለን ይላል። አዎ አንድ አምላክ አብ ነው ያለን። ከአብ ሌላ የሆነ አምላክ እኛ አናውቅም። ወልድ ከአብ ሌላ የሆነ አምላክ ቢሆን ሌላ ሁለተኛ አምላክ ይሆን ነበር። መንፈስ ቅዱስ ከአብ ሌላ አምላክ ቢሆን ሶስተኛ አምላክ ሆኖ ይቀመጥና ሶስት አማልክት ይሆኑ ነበር። ግን እንዲህ ያለ ነገር እኛ አናውቅም። በእኛ ዘንድ አይታወቅም፣ አይታመንም። ስለዛ አብ ቢሆን ተናጋሪው ከአብ ሌላ አይነት አምላክ የለም ነው። እዛ ጋር እየተናገረ ያለው ስለ አምላክ
ከአብ ሌላ አምላክ ከሌለ አሁን እዚህ ጋር ወልድ ከአብ የተለየ አምላክ አይደለም ካልክ ምንድን ነው ማስረጃ?
አይደለም።
ወልድ ከአብ የተለየ አምላክ አይደለም ስትል የትኛው ነው ማስረጃው? ምንድን ነው? ወልድ ከአብ የተለየ አምላክ አይደለም የሚለው ማለት ነው። ለምሳሌ እዛ ጋር አሁን ኢሳያስ ላይ አሁን ያነበብኩበት ቦታ ሄደን ስናይ እኔ ነኝ የፈጠርኩት፣ እኔ ነኝ እንደዚህ የዘረጋሁት የሰራሁት እያለ ይናገራል።
ትክክል።
ያ ማንነት ማለት ነው። ያ ማንነት ተናጋሪውና አድራጊ ከሆነ ሌላ የተደረገ ምንድን ነው? ሌላ ምንም የቀረ ነገር ማለት ነው። የቀረ ነገር የለም። ድርጊቶች፣ ፍጥረታት ነው በሙሉ ማለት ነው። ሁሉንም እኔ ነኝ የፈጠርኩት ካለ ያ እኔ ነኝ ያደረግኩት የሚለው ነው ያደረገው ማለት ነው።
ትክክል።
ስለዚህ እዛ ጋር ወልድ በየትኛው በኩል ነው ወልድና መንፈስ ቅዱስ የሚገባው?
አዎ አሁን ላስረዳ።
እሺ፣ አብ ሁሉን ነገር እንደው ፈጠርኩኝ ካለ፣ ለምሳሌ እንደው ሰማይንም ምድርንም የሚታየውንም የማይታየውንም ፈጠርኩኝ ካለ ታዲያ ወልድ እንደው ሌላ አምላክ እንዳልሆነ በምን ታውቃለህ? ወይም ደግሞ አንድ አምላክ እንደሆነ፣ ከአብ ጋር አንድ የሆነ አምላክ አንድ የሆነ ጌታ እንደሆነ በምን ታውቃለህ ለተባለው በአጭሩ አንደኛ ጠቅለል ያለውን የመጽሐፍ ቅዱስን ትምህርት ስናየው በቃ አምላክ አንድ አምላክ ብቻ እንዳለ ነው የተነገረን። የመጀመሪያ እሱን እንይዛለን። አሁን ለምናገራቸው ለእያንዳንዱ ነገር የመጽሐፍ ቅዱስ ጥቅስ አስፈላጊ ከሆነ ያው ማስቀመጥ ይቻላል ማለት ነው። ለምሳሌ አንድ አምላክ እንዳለ፣ እስራኤል ሆይ ስማ አምላካችን እግዚአብሔር አንድ እግዚአብሔር ነው፣ አንድ ጌታ ነው፣ አንድ አምላክ ነው ተብሎ እንደተነገረ፣ አሁን የሚጠቀሱት የኢሳያስ ክፍሎችም ከኔ በቀር ሌላ አምላክ የለም ብሎ እንደተናገረ አንድ አምላክ ነው ያለው፣ ትክክል ነው። ከዛን ቀጠል አድርገን ግን ምን እናያለን? አብ አምላክ ተብሏል፣ ወልድ አምላክ ተብሏል በመጽሐፍ ቅዱሳችን ላይ፣ መንፈስ ቅዱስ አምላክ ተብሏል በመጽሐፍ ቅዱስ ላይ። አንድ አምላክ ብቻ ካለ አብ አምላክ እንደሆነ እርግጠኞች ነን፣ ያው እናውቃለን ሁላችንም። ወልድም አምላክ ተብሎ ከተጠራ እንግዲያውስ ወልድ ከአብ ጋር አንድ አምላክ እንጂ ሌላ አይነት ሌላ አምላክ ሊሆን እንደማይችል በዚህ እናውቃለን ማለት ነው። ታዲያ ግን አብ ሁሉንም ፈጥሬያለሁ ካለ ታዲያ ወልድ ምን ነበረ? የታል ታዲያ ስራው ከተባለ፣ አዎ አብ ሁሉንም ፈጥሯል። ሲፈጥር ግን በወልድ ነው የፈጠረው፣ በልጁ። ማስረጃ አለ? አዎ። ለምሳሌ ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 ጀምረህ ስትመለከተው በመጀመሪያው ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ። ቃል በማን ዘንድ ነበር? በእግዚአብሔር ዘንድ ነበረ። ከእግዚአብሔር ጋር ነበር ማለት ነው። ከእግዚአብሔር ጋር ነበረ። ቃልም እግዚአብሔር ነበረ። ቃል ራሱ ደግሞ እግዚአብሔር ተብሎ ተጠራ። ቃል ራሱ እግዚአብሔር ተብሎ ተጠራ። ቃል አካላዊ ነውና ራሱ ከእግዚአብሔር ጋር የነበረው ቃል ራሱ አምላክ ተብሎ ይጠራል። ቃልም እግዚአብሔር ነበረ ካለ በኋላ፣ ይህም አስቀድሞ በእግዚአብሔር ዘንድ ነበረ መጀመሪያው ካለ በኋላ ቁጥር 3 ላይ ሁሉ በእርሱ ሆነ ይላል። በማን? በቃል። ስለዛ እግዚአብሔር ዓለምን ሲፈጥር፣ ሁሉን ሲፈጥር፣ ካለመኖር ወደ መኖር ሲያመጣው ያመጣው በቃሉ ነው። ያ ቃሉ ነው ልጁ። ሁሉ በእርሱ ሆነ፣ ከሆነውም አንዳች እንኳን ያለ እርሱ የሆነ ምንም የሆነ የለም። አብ ሁሉን ፈጠርኩኝ እኮ ብሏል። ታዲያ ወልድ የት አለ ሲካልክ፣ አዎ ትክክል ነው። አብ ፈጥሯል በልጁ። መጽሐፍ እሱን ይናገራል። ይኸው ዕብራውያን ምዕራፍ 1 ቁጥር 2 ላይም ሁሉን ወራሽ ባደረገው ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን ይላል። ዝም ብሎ አሁን አንዲትን ጥቅስ የመጽሐፍ ቅዱስ ላይ ያለችን አንዲትን ጥቅስ መዞ በቃ እሷን ብቻ ብሎ መሮጥ ሳይሆን ያለውን ነገር እንዳለ መጽሐፍ ቅዱስ ላይ የተነገሩትን ጀነራል የሆነውን የመጽሐፍ ቅዱስ ጠቅለል ያለውን ሀሳብ ካየነው እንደዚህ ነው። አይቷል፣ ግልጥ ያለ ነው። ዓለማትን የፈጠረው በልጁ እንደሆነ ይናገራል። ቆላስይስ ላይ ስትሄድ ደግሞ ቆላስይስ ምዕራፍ 1 ቁጥር 15 ጀምሮ እንዲህ ይላል። እርሱ የማይታይ አምላክ ምሳሌ ነው ብሎ የሚጀምሩበት ክፍል ላይ ማለት ነው። እርሱ የማይታይ አምላክ ምሳሌ ነው። በሰማይም ያለው በምድርም ያለው አለቅነት ቢሆን ስልጣናት፣ ዙፋናት፣ ጌትነት ሁሉ በእርሱ ተፈጥረዋልና፣ ልክ በማን? የማይታይ አምላክ ምሳሌ በተባለው በእርሱ ተፈጥረዋልና ከፍጥረት ሁሉ በፊት በኩር ነው ይላል። ከፍጥረት ሁሉ በፊት ምንድን ነው? በኩር ነው። First born ነው። ከፍጥረት ሁሉ በፊት ፍጡር ነው ሳይሆን ከፍጥረት ሁሉ በፊት በኩር ነው። ከፍጥረት ሁሉ በፊት ሕያው የሆነ ነው። ከፍጥረት ሁሉ በፊት በኩር ነው። First born ነው። ከፍጥረት ሁሉ በፊት first born፣ የመጀመሪያ ልጅ፣ መጀመሪያ የተወለደ ነው። ከፍጥረት ሁሉ በፊት በኩር ነው ይልና የተፈጠረው ሁሉ ግን የተፈጠረው በእርሱ ነው ይላል። አለቅነት፣ ስልጣናት፣ ጌትነት፣ ዙፋናት፣ በሰማይ ያለው በምድር ያለው የሚታየው የማይታየውም ጭምር። ስለዚህ አዎ ይህንን አብ ፈጠረ፣ በልጁ ፈጠረ። ስለዛ ፍጥረት ላይ የአብ ግብር አለ፣ የወልድም ግብር አለ፣ የመንፈስ ቅዱስም ግብር አለ። መንፈስ ቅዱስ ለሁሉ ሕይወትን ይሰጠዋል። ስለዛ ስነ ፍጥረት ላይ የአብ የወልድ የመንፈስ ቅዱስ ኢኮኖሚ አለ። ድህረ ላይም ልክ እንደዚሁ ማለት ነው።
አኬ ላስቆም።
ቀጥል ወዳጅ።
አዎ፣ እኔ አሁን የጠየቅኩትን አይደለም እየመለስክ ያለው፣ እንትን basically የስላሴን ትምህርት እየነገርከኝ ያለው። እኔ የጠየኩህ like አብም አለ ወልድም አለ መንፈስ ቅዱስም አምላክ ተብሏል በመጽሐፍ ቅዱስ ላይ ብለህ
Mute አድርግ። እኔ mute ያደረግኩ ሀቂ ይቀጥል። ይጨርስና ጥያቄ ይጨርስና ነው ጥያቄ
ለምንድነው ቀጥል አለ እኮ፣ ቀጥል አለ እኮ።
እሺ ያው አዎ፣ ጠቅለል ላድርገውና እሺ ትቀጥላለህ ማለት ነው እንጂ መሀል መሀል ላይ ቁርጥ ቁርጥ የሚል ከሆነ እንትን ስለማይል ማለት ነው።
ወይስ
እና ትቀጥላለህ፣ ችግር የለም። ስለዛ ጠቅለል ስናደርገው የአንተ ጥያቄ የነበረው okay እንግዲህ አብ ከሆነ እዚህ ላይ ለምሳሌ የሚናገረው ከኔ በቀር ሌላ አምላክ አታውቅም ብሎ ስለነበረ እንግዲያውስ ታዲያ ወልድስ አይነት ነገር ነበረ። ከዛ በኋላ ምን ብለን መለስን? አይ ወልድ እኮ ከአብ የተለየ ሌላ አምላክ አይደለም አልን።
Okay፣ ወልድ ሌላ አምላክ አይደለም። አዎ፣ ሌላ አምላክ እንዳልሆነ በምን አወቅ? ምንድን ነው ማስረጃ አልከኝ። ለእሱ ደግሞ መልስ አስቀመጥኩኝ። ምን ብዬ? ለምሳሌ አልኩኝ፣ ወልድ አምላክ እንደሆነ መጽሐፍ ቅዱስ በግልጽ ይናገራል። የወልድን ፈጣሪነት፣ አምላክነት፣ ጌትነት በግልጽ ይናገራል። ራሱ ይህንን የሚናገረው መጽሐፍ ቅዱስ ደግሞ አምላክ አንድ እንደሆነ ይናገራል። ስለዛ ከአብ ጋር አንድ ጌታ እንጂ ሌላ አምላክ እንዳልሆነ በዚህ ማወቅ እንችላለን የሚል ነገርን አስቀምጫለሁ። ስነ ፍጥረት ላይም ጠይቀኝ ነበር። ያው አብ ሁሉንም ፈጥሬያለሁ ብሏል። ታዲያ ምን ቀረ አይነት የሚመስል ነገር ስለጠየቅ፣ አዎ አብ ሁሉን ፈጥሯል፣ ግን የፈጠረው በልጁ ነው የሚለውን እሱንም ከመጽሐፍ ቅዱስ ጠቅሼ ያሳየው እሱን ነው እያሳየው ያለሁት። እዚህ ላይ ያልገባህ ነገር ካለ እስቲ እዚች ክፍል ላይ ብለህ አጠር አድርገህ አስቀምጥልኝ፣ እዚህ ብዙ እንዳልቆይ ማለት ነው።
አዎ፣ አሁን አንተ የነገርከኝ ሶስቱ አካላት አምላክ እንደሆኑ ነው እና እንዴት ነው አንድ የሚሆኑት አይነት መልስ ነው የመለስከው። ሶስቱን አካላት አንድ አምላክ ለማድረግ ማለት ነው። የኔ ጥያቄ ደግሞ like በቃል ማን ነው አብ በቃል ዓለምን ከፈጠረ መንፈስ ቅዱስ አብ እኔ ነኝ የፈጠርኩት ካለ በቃል በኩል ከፈጠረ still መንፈስ ቅዱስ ይቀራል። So የኔ ጥያቄ አሁንም ያ አይደለም። የቀረ ነገር አለ የለም? ምንም የለም። እሱ ላይ ተስማምተናል። አብ አንድ አምላክ ከሆነ ማለት ነው። እሱ ሁሉን ከፈጠረ so ከኔ ሌላ አምላክ የለም ሲል፣ ከኔ ውጪ ሌላ የለም ሲል አብና ወልድን ምንድን ነው ወልድና መንፈስ ቅዱስን እንዴት ነው exclude የማያደርገው? ሶስቱም አምላክ ስለተባሉ ብቻ አንድ ይሆናሉ ወይ? ምንድነው አምላክ ተብሎ ስለተጠሩ ብቻ አንድ አካል ምንድነው አንድ አምላክ ይሆናሉ ወይ? አንድ ፈጣሪም ይሆናሉ ወይ? ያንን በደንብ እንድትሄድልኝ ነው የፈለግኩት።
አሁን ይሄ ራሱ መልስ ደግሞ የጠየቀኝ ራሱ ጥያቄ ነው። ምናልባት ትንሽ እንትን የሚል ነገር አለ አንተ ጋር ነው መሰለኝ ከይቅርታ ጋር። እሺ፣ አሁን ቅድም የጠየቀውን ደግመህ ራሱ ነው የጠየቀው፣ አልተመለሰልኝም ብለህ የጠየቀው ራሱን ጥያቄ ነው። እና አብ አንድ አምላክ ነው ከተባለ ምንድነው መጀመሪያ ይሄ መንፈስ ቅዱስ ይቀራል ምናምን ላልከው የወልድን ካመንክ ጥሩ ነው። አሁን መንፈስ ቅዱስ ላይ ካስቸገረ መንፈስ ቅዱስንም እዛው ላይ ተናግሬ ነበረ። ለሁሉ ሕይወትን የሚሰጥ ይሆናል። ልክ
አምኜ ሳይሆን እንትን እያልኩ ነው።
በውሃ ላይ ሰፎ እንደነበረው መንፈሱ በጣም እንትን ይላል፣ ድምፅ ይረብሻል ከጀርባ ማለት ነው። ስለዛ ምንድነው የሶስቱም ኢኮኖሚ ወይም ግብር አለ ያልኩ ከዛ አንጻር ነው። ድህነታችን ላይም ሰው ዓለም ሲፈጠርም በስላሴ ዓለም ሲድንም በስላሴ ነው። አብ ልጁን ይልከዋል ድህነት ላይም ማለት ነው። ርቀን የነበርነውን በልጁ በኩል ነው የሚስበን። ስለዛ ልጁ ኢየሱስ ክርስቶስ ስለ ሁላችን ሰው ሆኖ ምናምን ነገር ሕግን ሁሉ ፈጽሞ ከዛን ስለ ሁላችን ይሞታል፣ ይቀበራል፣ ይነሳል፣ በአብ ቀኝ ይቀመጣል። መንፈስ ቅዱስ ደግሞ ይመጣና በክርስቶስ የተሰራውን ስራ ደግሞ ሕይወት ይዘራበታል፣ እኛ ላይ ሕይወት ይዘራብናል። ስለዛ በክርስቶስ የተሰራውን የማዳን ስራ በእኛ ላይ ያደርግልናል። እና የሶስቱም ኢኮኖሚ አለ ምን ላይ ድህነት ላይም ስነ ፍጥረት ላይም። መለስ ስንበልና ግን አሁን የጠየቀኝ ለምሳሌ አብ ከእኔ በቀር አምላክ የለም ካለ እንዴት ነው ወልድና መንፈስ ቅዱስን እንዴት exclude አያደርጋቸውም? እንዴት አያስወጣቸውም ነው እያልከኝ ያለው። ከዚህ ልጅ ውጭ ቅድምም አልጠየቀኝም። By the way እኔም የመለስኩልህ ቅድም ለዚሁ ነበር። አሁንም ደግሜ የምመለስልህ ገና ከጅምሩ እዚህ ክፍል ላይ ከእኔ በቀር ሌላ አምላክ አታውቅም እያለ ያለው ከአሕዛብ አማልክት ጋር እያነጻጸረ እንጂ ከወልድና ከመንፈስ ቅዱስ ጋር እያነጻጸረ ነው አይደለም። ለምሳሌ እናንብበው። እሺ፣ የኢሳያስ ስንትን ነበር የጠቀስከው አንተ? 45 ላይ ያለው ነው።
45:5።
እንዴ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም፣ ከእኔም በቀር አምላክ የለም። ከእኔም በቀር አምላክ የለም፣ ከእኔም ሌላ ማንም የለም። በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ። ልክ በፀሐይ መውጫና በምዕራብ ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታጠቅሁህ። አንተ ግን አላወከኝም። እኔ እግዚአብሔር ነኝ፣ ከእኔም ሌላ ማንም የለም። እንዲህ እያለ ተናገረና ምንድነው አሁን በዙሪያ ሁሌም ቢሆን እስራኤላውያን የሚከበቡት በሌሎች ጣዖታትን በሚያመልኩ ነው። ሌሎች ጣዖታትን በሚያመልኩ በእነርሱ የተከበቡ ናቸው። እና ብዙ ጊዜ አይሁዳውያን እስራኤላውያን ህዝቡ ማለት ነው ወዴት ያዘነብላል? ወደዛ የማዘንበል ነገር ይታይበት ነበር። እና እግዚአብሔር ደግሞ ቀናተኛ አምላክ ነኝ ያለው ራሱ በዚህ ምክንያት ነበር።
ስለዚህ ወደ ታች ዝቅ ብለህ ስትመለከተው ይህንኑ ክፍል አንድ ኢሳያስ 45 አንዴ።
ግን ተናጋሪንም እየነገርከኝ specified መሆን አይቻልም።
ማለት አልገባኝም። ችግር የለም። እሱንማ አብም የሚናገረው ካልኩ እሱ ችግር የለውም።
ለምሳሌ
ግን እዚህ ጋር እያነጻጸረ ያለው ነው ያልኩ። እዚህ ጋር ምንድነው እያነጻጸረ ያለው? ቁጥር 16 ላይም ምንድነው ሁሉም ያፍራሉ ይዋረዱማል፣ ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ ይላል። እዚህ አሁን አንተ የጠቀስከው ምዕራፍ ላይ ዝቅ ስትል እንደዛ ነው። ስለዛ ምንድነው አንዴ ችግር የለውም።
ችግር የለውም ሳይሆን important ነው ብዬ ነው እኔ ቀጣይ ለምጠይቅ ጥያቄ ማን ነው ነው?
አዎ ይኸውልህ እና ጠይቀኝ።
እሺ።
እሱንም አብ ብለን እኮ ተነስተን ራሱ እኮ እያወራን ነበር። አሁን አንተ እንትን አልከው እንጂ አብ ብለንማ እያወራን እኮ ነው። ስለዛ ምን አለ? ሁሉም ያፍራሉ ይዋረዱማል፣ ጣዖታትንም የሚሰሩ በአንድነት ወደ ውርደት ይሄዳሉ። እግዚአብሔር ግን እስራኤልን በዘላለማዊ መድኃኒት ያድነዋል። እናንተም ለዘላለም አታፍሩም አትዋረዱም። ሰማያትን የፈጠረ እግዚአብሔር እርሱ ምድርን የሰራና ያደረገ ያጸናትም መኖሪያም ልትሆን እንጂ ለከንቱ እንድትሆን ያልፈጠራት አምላክ እንዲህ ይላል፣ እኔ እግዚአብሔር ነኝ፣ ከእኔ በቀርም ሌላ የለም። ከማን ጋር እያነጻጸረው እንደዚህ ያለው? ከጣዖት ጋር። አውድ የሚባል ነገር አለ። ስለዚህ አውዱን ስናየው እግዚአብሔር ይህንን ነገር ሲናገር No፣ ጣዖታት እውነተኛ አማልክት አይደሉም፣ እውነተኛ አምላክ አይደሉም፣ እነሱ ሐሰተኛ ናቸው። እውነተኛው አምላክስ እኔ ነኝ ነው። እኔ ነኝ ነው። እውነተኛው አምላክ እኔ ነኝ። እና ይህንን የመሰለ ነገር ደግሞ ጌታችንና መድኃኒታችን ኢየሱስም ተናግሮ አይተነዋል ነው። እውነተኛ አምላክ የሆንክ አንተን ብቻ ምን ማለት ነው? እውነተኛ አምላክ የሆንክ አንተን ብቻ። ስለዚህ አሁን አየህ እናንተ ጋር ምንድነው መተርጉማን ምናምን አሏችሁ አይደለ? ሙፈሲሮች ምናምን። እኛ ጋርም ልክ እንደዚህ መተርጉማን አሉን። ታላቁ ሊቅ ቅዱስ ዮሐንስ አፈወርቅ ይህንን ሲተረጉም ምን ይላል? ቅዱስ ዮሐንስ አፈወርቅ ደግሞ አፈወርቅ ስላለ የሆነ አማርኛ ስም መስሏችሁ እንትን እንዳይመስል ኢትዮጵያ አይደለም። Saint John Chrysostom Golden Mouth ይሉታል፣ አፈወርቅ። እና እሱ ምን ብሎ ይናገራል? እስልምና ከመምጣቱ በፊት የነበረ ሰው ነው። እስልምናን የሚቀድመዋል ማለት ነው። ቀደም ያለ ጥንታዊ ሰው ነው። እና እሱ ሲተረጉም ምን ይላል? አይ እውነተኛ አምላክ የሆንክ አንተን ብቻ ሲል እየለየው ያለው የሚንኮሻኮሽ ነገር አለው ራያን እየለየ ያለው ወደ አህዛብ መንደር ሊልካቸው ነውና ለአገልግሎት በአህዛብ ዘንድ ከሚታወቁ አማልክት ሁሉ የተለየ እውነተኛ የሆነው ብቻውን ያለ አምላክ እርሱ እንደሆነ እንዲያውቁ ነው እንጂ ከራሱ ከኢየሱስ እየለየው ከወልድ እየለየው አይደለም ይላል። ልክ እንደዛ ነው ኢሳያስ ላይም ለአብ እንዲህ ተብሎ ቢነገርለት ንጽጽሩ ከጣዖታት ጋር ምናምን እነሱን እያገለለ እንጂ ወልድና መንፈስ ቅዱስን የማግለል ነገር አይደለም።
Okay፣ እሺ፣ ችግር የለውም። ተመቸ መልሰዋል። ሌላ ጥያቄ ልጠይቅና አንድ ጥያቄ ብቻ እሰማለሁ።
አዎ ይሰማል። Okay፣ ይሄ እሺ፣ ቀጥል። ሌላኛው ጥያቄ ደግሞ ምንድን ነው?
ዮሐንስ ወንጌል ምዕራፍ 8 ቁጥር 54 ላይ
እሺ።
እናንተ አምላካችን አምላካችን የምትሉት እርሱ አባቴ ነው አለ ኢየሱስ ሲያስተምር።
እሺ።
የአይሁዳውያን አምላክ የኢየሱስ አባት ብቻ ነው?
ማለት የኢየሱስ አባት ብቻ ነው ማለት ነው።
እንደዛ ላይ ኢየሱስ እናንተ አምላካችን የምትሉት
አዎ አባቴ ነው አላቸው። ትክክል፣ አባቱ ነው። አባቱ ብቻ ነው ማለት ነው።
አምላካችን እኮ አምላካችን የሚሉት የኢየሱስን አባት ነው ማለት ነው።
የኢየሱስን አባት of course አምላካችን ይሉታል። ግልጽ አይደል እንደ የስላሴ ነገር በደንብ እኮ እየተገለጠ የሚሄደው በክርስቶስ እኮ ነው። ልክ ቅድም እዚህ ከነበር እንደተናገር ነው ምን ብሎ እንደተናገረውም ሊቁ ከድንግል በተወለድክ ጊዜ ከአብ የመወለድ ሃይማኖት ራሱ አስተምሮ ራሱ በደንብ ተገለጠልን ይላል። So የክርስትና ትምህርት በደንብ እንደዚህ gradually እየተገለጠ እየተገለጠ ሄደ ነው። ለምን ከተባለ ዝም ብሎ የሆነ ሰው ሰራሽ አይነት ትምህርት ሳይሆን የእግዚአብሔር መገለጡ ነው። እግዚአብሔር ደግሞ መገለጡን ቀስ በቀስ ሲሰጥ ሲሰጥ ሲሰጥና መጨረሻ ላይ finalize ያደረገው የደመደመው ግን በነቢይ አይደለም። መጨረሻ ላይ የደመደመው በልጁ ነው። በነቢያት ተናገረ ተናገረ ተናገረና ራያን ወንድሜ ልክ ዕብራውያን ምዕራፍ 1 ቁጥር 1 ጀምሮ እንደተነገረ እግዚአብሔር በብዙ አይነትና በብዙ ጎዳና ከጥንት ጀምሮ ለአባቶቻችን በነቢያት ተናግሮ ይላል። ልክ በነቢያት ሲናገር ኖረ ኖረ ኖረና ራሱን በነቢያት ገለጠና መጨረሻ ላይ ሁሉን ወራሽ ባደረገው ይላል። ደግሞም ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረን። በዘመን መጨረሻ ነው ራሱ የሚለው ለምን? በቃ የመጨረሻው መገለጡ በልጁ በኩል ስለሆነ ማለት ነው። ስለዛ በልጁ በኩል የመጨረሻ መገለጥ ሲሆን በደንብ ደግሞ እግዚአብሔርን በደንብ እያወቅነው እንሄዳለን። ለዛ ነው ቅድም እንዳልኩም መቼም ቢሆን እግዚአብሔርን ያየው አንድስ እንኳ የለም፣ በአባቱ እቅፍ ያለ አንድ ልጅ እርሱ ተረከው ተብሎ በዮሐንስ ወንጌል ምዕራፍ 1 ላይ የተነገረው ማለት ነው። እና ስለዛ ክርስቶስ አብን በደንብ ገልጦታል። እግዚአብሔርን በደንብ ይገልጠዋል። ለምሳሌ እናንተ አምላኬ የምትሉት ለእኔ አባቴ ነው ብሎ ሲናገር፣ ስለዚ አሁን ልጅ አድርጎ ራሱን ሲያቀርብ ያቀረበው ከአብ ጋር እኩል በሆነ መልኩ እያደረገ ነው። በዛ መልኩ ነው የሚያቀርበው። ልክ ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ እንደተገለጠው ማለት ነው። ምንድነው ሰንበትን ምናምን ስለሻረ ምናምን ብቻ አይደለም። ይልቁንም ግን ምንድነው ራሱን የእግዚአብሔር ልጅ አድርጎ ራሱን ከእግዚአብሔር ጋር አስተካክሏልና አይነት ነገር፣ እግዚአብሔርን የገዛ አባቴ ነው በማለት ራሱን ከእግዚአብሔር ጋር አስተካክሎ ነበርና አይሁድ ሊገድሉት ይፈልጉ ነበር ተብሎ እንደተነገረው ራሱን ማስተካከል ጀመረ ማለት ነው። የምርም ደግሞ ከአብ ጋር አንስል ቆይ አንዴ አንዴ no, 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 አንዴ አንዴ ቆይ አንዴ፣ አላለፍኩትም አላለፍኩትም።
ግን የኔ አለፍኩ እኮ የኔ
የአንተ ጥያቄ ላስታውስ ከፈለክ ጥያቄ by the way miss አላረግም በተአምር። ደግመህ ራሷን ትጠይቃታለህ እንጂ ከዛን ተመሳሳይ መልስ ሲመለስልህ ያው ታልፋለህ እንጂ እኔ ጥያቄ አልረሳም። ጥያቄ ይሄ የነበረው እናንተ አምላኬ የምትሉት ለእኔ አባቴ ነው ስላለ አይሁዳውያን የሚያውቁት የኢየሱስን አባት ነው። ስለዛ ወልድን አልነበረም ወይ ሲያመልኩ የነበሩት አይነት ነገር ነው ሀሳብህ። እኔ ደግሞ እያልኩ ያለሁት ምንድን ነው፣ በብሉይ ኪዳን አንድ አምላክ እንዳለ ያምናሉ። ይሄ ነገር በደንብ ግልጽ ነው። ስለዛ ለየትኛውም አሁን የትኛውም ordinary የሆነ አንድ አይሁዳዊን ስጠይቀው በቃ አምላክ እስራኤል ሆይ ስማ፣ አምላካችን እግዚአብሔር አንድ እግዚአብሔር ነው ይላል። አካሉ ላይ ግን እንዴት ነው ምናምን የሚለውን በዚህ አሁን በሐዲስ ኪዳን ላይ በተገለጠው ልክ ሊያመሰጥረው አይችልም። ለምን ከተባለ እንዲህ ያሉ ትልልቅ መገለጦች ፍጻሜያቸውን አግኝተው የመጡት በጌታችንና በመድኃኒታችን በኢየሱስ ክርስቶስ በኩል ስለሆነ ነው እያልኩ ያለሁት። እሱን ደግሞ ሳስረዳ በምን መልኩ አስረዳው? ኢየሱስ መጣና የእግዚአብሔር ልጅ ሆኖ ተገልጦ ዮሐንስ ወንጌል ምዕራፍ 5 ላይ እንዲህ ይላል። እዚህ ቦታ ላይ ባታስቆመኝ ጥሩ ነበረ፣ ወደኋላ መለስከኝ። ከቁጥር 17 ጀምሮ ጌታ ኢየሱስ እንደዚህ አለ፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አላቸው። አይተዋል እንዴ? በብሉይ ኪዳን የጎደለ የለም ነው እንዴ? አለ እኮ። የጎደለ ማለት የጎደለ መገለጥ ማለት ሙሉ እኮ አይደለም። መገለጡ እኮ ተፈጽሟል፣ በቃ አለቀ እኮ አልተባለም። የመገለጥ ፍጻሜ ወይም የመገለጥ መጨረሻው የ revelation ኑ ማለት ነው። መጨረሻው በልጁ ነው እንጂ በነቢይ አይደለም። በነቢይ የሚደመደም እኮ እምነት እኮ አይደለም ክርስትና። በነቢይ አይደለም የተደመደመው፣ በእግዚአብሔር ልጅ ነው የተደመደመው። በእግዚአብሔር ልጅ ሲደመደም የእግዚአብሔር ልጅ መጥቶ መሰከረ፣ እንደዚህም አለ፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ አለ። ዮሐንስ ወንጌል ምዕራፍ 5 ቁጥር 17። Look፣ አባቴ እስከ ዛሬ ይሰራል፣ እኔም ደግሞ እሰራለሁ ብሎ መለሰላቸው። አሁን ይሄ በጣም አደገኛ አባባል ነው። እንዲህ ብሎ የሚናገርም የለም። አባቴ እስከ ዛሬ ይሰራል፣ እኔም እሰራለሁ። እንግዲህ ሰንበትን ስለሻረ ብቻ አይደለም አለ ዮሐንስ ደግሞ። ቆይ አንዴ፣ አይ
ኢየሱስ ምን ሲሰራ ነበረ?
አንዴ አንዴ ይቅርታ፣ እንትን ምንድነው መጻጉዕን ይፈውሰውና ወይም የአልጋ ቁራኛውን ይፈውሰውና እሱ ላይ ነው ሲጠየቅ፣ ምንም አባቴ እስከዛሬ ይሰራል እኔም እሰራለሁ።
እኔም እሰራለሁ ሲል?
ስለዛ በሰንበት ሕግ ራሱ የሚገደብ አይደለም ማለት ነው። እሱ ይሰራል። Time የሚለው ይንኮሻኮሻል። ይቅርታ አድርግልኝ እንደው mute ብታደርግ time ወንድሜ፣ time የሚለው ወይም mute አድርጉትና አላወቀም መሰለኝ መግባቱንም። እሺ so ጌታ ኢየሱስ በሰንበት ለምን ፈወስከው ተብሎ እየተፈለገ ነው። የአልጋ ቁራኛውን ፈውሱት ማለት ነው። እና በዚህ ሕግ ራሱ እንትን አይልም፣ አይገደብም፣ አይገደብም። አይተዋል። አባቴ እስከ ዛሬ ይሰራል። አዎ አብ አረፈ ተብሎ ተነግሮለት ነበረ። እግዚአብሔር አረፈ ከሰራውም ስራ ሁሉ አረፈ ተብሎ የለም። ግን አረፈ ማለት ዝም ብሎ አሁን በሰው ሰውኛ ምንም በቃ ስራ አይሰራም ነው። ምንድነው? አርብ አርብ ላይ ማን ነው ቅዳሜ ቅዳሜ ላይ ሰንበት ልክ ሲመጣ ቅዳሜ ቅዳሜ ላይ ዓለምን ማስተዳደር ያቆማል ማለት ነው። አረፍ ይላል ነው። Provide አያደርግም ነው ዓለምን ነው። እንደዛ ማለት አይደለም። ያ የተፈጠረው ፍጥረት እሱ ነው የሚቀጥለው ነው። ከዛ በኋላ ሰው ምንድነው ግን ስራው ግን still ይቀጥላል። እግዚአብሔር ይሰራል፣ አብ ይሰራል፣ እንዴ አብ ይሰራል፣ እኔም ደግሞ እሰራለሁ አለ። እኔም ደግሞ እሰራለሁ። ከዛ እንደዛ ልክ እንደዛ ብሎ ሲናገር ወዲያውኑ እንዲህ ብሎ ተናገረ። አሁን የሚናገረው ዮሐንስ ነው። ዮሐንስ አይሁዳውያን ሳይሆኑ ዮሐንስ ነው አሁን comment የሚያደርገው። እሺ ምን አለ? እንግዲህ ሰንበትን ስለሻረ ብቻ አይደለም፣ ነገር ግን ደግሞ ራሱን ከእግዚአብሔር ጋር አስተካክሎ፣ ራሱን ከእግዚአብሔር ጋር ያስተካከለ መስሏቸው አይደለም የሚለው፣ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር የገዛ አባቴ ነው ስላለ ስለዚህ አይሁድ ሊገድሉት አብዝተው ይፈልጉት ነበር። ማን ያለው ይህንን? ዮሐንስ። ዮሐንስ ምን ብሎ ተናገረ? አይሁድ ሊገድሉት አብዝተው ይፈልጉት ነበር። ለምን? ከእግዚአብሔር ጋር ራሱን ያስተካከለ ስለመሰላቸው አይደለም። ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር የገዛ አባቴ ነው ስላለ።
በቃ እንደዛ ብሏል። እና በዛ ምክንያት ግን ሊገድሉት ፈልጓል። አይተዋል። So ኢየሱስ የእግዚአብሔር ልጅ ሆኖ መጥቶ በዛ መልኩ ተገልጦ፣ አዎ ይኸው በደንብ ግልጽ
ከኔ ነው የተቋረጠው።
አይደለም። ያፌት ድምፅህን አሰማ እባክህ አታውቅም።
እስከዛ ያፌት ድምፁን ያሰማል። ከአኬ ነው I think።
I think አክሊል ነው የወጣው።
ይሰማል guys?
አሁን ትሰማለህ፣
ቀጥል ቀጥል ይሰማል።
Yeah፣ ትሰማለህ?
ትሰማለህ።
እንትን መብራት ጠፋ፣ መብራት ጠፋና መብራት ልክ ሲጠፋ አብሮ ዋይፋይ ጠፋ ማለት ነው።
Okay፣ on point ትቀጥልልኝ።
እስኪ እንግዲህ data ው አስቸጋሪ ነው አሁን ያለሁበት። እስቲ ዝም ብለን ትንሽ እንሞክር። ስለዛ ምንድን ነው አይሁዳውያን አብን ያመልካሉ። ትክክል፣ እንደው እግዚአብሔርን ያመልካሉ። Okay፣ እናንተ እግዚአብሔር ብላችሁ የምታመልኩት እርሱ ይኸው ለእኔ አባቴ ነው ብሎ ራሱን ገለጠ ነው። ስለዛ በብሉይ ኪዳን መገለጥ ውስጥ አብ፣ ወልድ፣ መንፈስ ቅዱስ እያሉ እንደዚህ አይነት አምልኮ ልክ በሐዲስ ኪዳን እንዳለው አምልኮ በዛ ደረጃ አላደገም ነው። ይቃረናሉ አይደለም፣ ግን አላደገም፣ ወደዛ አላደገም እንጂ አይቃረኑም። ግን ደግሞ አላደገም። ስለዛ ቀስ በቀስ በክርስቶስ በኩል ሙሉ የሆነ ነገር እናገኛለን ነው።
Progressive revelation ነው ማለት ነው። እንትን የስላሴ ትምህርት።
የስላሴ ትምህርት ምን በዚህ revelation በክርስቶስ ከሆነ በክርስቶስ revelation አዎ በደንብ እንረዳዋለን። የስላሴ ትምህርት በደንብ የተረዳ ነው በክርስቶስ ኢየሱስ ነው። ግን ከዛ በፊትም ግን somehow veiled በሆነ መልኩ በብሉይ ኪዳን ላይ የስላሴ ትምህርት አለ። ግን veiled በሆነ መልኩ እንጂ የሆነ ጸጋ በሌለበት ዘመን ላይ የስላሴ ነገር በዛ ደረጃ ተሰጥቷቸው ቢሆን አይሁዳውያን ምንም ግልጽ ነው። በቃ ሶስት አማልክትን እናመልካለን ብሎ ቁጭ ማለታቸው አይቀርም ነበር። እንደ አሕዛብ አማልክት እኛም ብዙ አማልክት አለን ብሎ መቀመጣቸው አይቀርም ነበር። ግን የእግዚአብሔር ጸጋ በዓለም ላይ በተገለጠበት በዚያን ጊዜ ያኔ ስላሴ ምን እንደሆነ፣ በምን መልኩ መታየት እንዳለበት ምናምን ምን እንደሆነ በአግባቡ እንድናመልክ ያኔ በልጁ በኩል ተገለጠልን። በልጁ በኩል ሲሆን መገለጡም ታላቅ ይሆናል። ለነቢይ ሲሆን በቃ እንደው ነቢዩ በሚችለው አቅም ተሰጥቶት ነው የሚያስረዳው። ኢየሱስ ሲሆን ግን፣ ልጁ ሲሆን ግን የአብ የሆነውን ሁሉ ስለሚያውቅ፣ በአባቱ እቅፍ ያለ እንኳን ተብሎ የተነገረለት ስለሆነ እርሱ ያንን መተረክ ይችላል። በማቴዎስ ወንጌል ምዕራፍ 11 ቁጥር 27 ላይ እንደተነገረ ምን ሲል ከአብ በቀር ወልድን የሚያውቀው ማንም የለም ይላል። ከአብ በቀር ወልድን፣ ኢየሱስን ማለት ነው። በጣም እኮ የሚገርመው ከአብ በቀር ወልድን የሚያውቀው ማንም የለም፣ ከወልድም በቀር ደግሞ ይልና ወልድም ሊገልጥለት ከሚወደው በቀር አብን የሚያውቀው ማንም የለም ይላል። አብን በእውነት በዛ ደረጃ ያወቅ ነው። ስለዛ የስላሴ ትምህርት አዎ በክርስቶስ ኢየሱስ በምልአት ተገለጠ። በብሉይ ኪዳን somehow veiled ሆኖ እንዳልኩ ቅድም አለ። የስላሴ ትምህርት በብሉይ ኪዳንም አለ። በደንብ ግን የተብራራው በክርስቶስ ኢየሱስ ነው። ያን ኢየሱስ ሲመጣ እንደዛ።
በኒቂያ ጉባኤ ላይ የነበረው fully developed የሆነው creed ማለት ነው። ከዛ በፊትም ነበር like ሙሉ እንትኑ ሙሉ እውቀቱ በክርስቶስ በነበረበት ዘመን?
በሚገባ በኒቂያው ሰዓት ወልድ ከአብ ጋር አንድ መሆኑ፣ ወልድ አምላክ መሆኑ፣ ከአብ የተገኘ መሆኑ ምንም ኢየሱስ በነበረበት ሰዓትም በግልጽ አለ። ኢየሱስ በነበረበት ሰዓት in a sense ጌታችን ኢየሱስ ያስተምራል ይህንን። ከዛ በኋላ መንፈስ ቅዱስ ይወርዳል። ዝም ብሎ አሁን እንዳናንጠለጥለው መንፈስ ቅዱስ ይወርዳል። ጌታችን ኢየሱስ ምን ብሎ ተናገረ? አሁን እኔ የምነግራችሁን ሁሉ ልትሸከሙት አትችሉም፣ ግን መንፈስ ቅዱስ ሲመጣ ግን እኔ የነገርኳችሁን ራሱ ያስታውሳችኋል፣ እርሱም ደግሞ ወደ እውነቱ ሊመራችኋል ብሏችኋል። ስለዛ መንፈስ ቅዱስም እሱም መረሳት የለበትም። ሰው መንፈስ ቅዱስ ይመጣል። ስለዛ አሁን ያኔ ቤተክርስቲያን ገና ስትመሰረት እንዲህ አይነት ነገር አለ ወይ? አለ አለ። መንፈስ ቅዱስ መጥቷል፣ ወደ እውነት ሁሉ ይመራል። ኢየሱስ የተናገረውን ሁሉ ያሳስባቸዋል። ሐዋርያቱ ራሳቸው እኮ ክርስቶስ ኢየሱስ ሲያስተምራቸው በምድር ላይ ያለ ማለት ነው ሁሉን ነገር በቃ ዝም ብለው እንደው ይዘውት ነበር። እንኳን ሁሉን ነገር ሊይዙት ማለት ነው ገና ሲያስተምራቸው ምድር ላይ ያለ ማለት ነው። ሞቼ እነሳለሁ ብሎ እየነገራቸው ራሱ በተደጋጋሚ ሲሞት በቃ ሞቶ የሚቀር ነበር የመሰላቸው። ስለዛ ምንድን ነው ልክ መንፈስ ቅዱስ ሲመጣ ግን ጌታ ኢየሱስም እንደተናገራቸው ኃይልን ይታጠቃሉ። መንፈስ ቅዱስ ጌታ ኢየሱስ ሲነግራቸው የነበረውን ነገር ሁሉ ደግሞ ያሳስባቸዋል በደንብ፣ እውነትን ሁሉ በደንብ በውስጣቸው ያበራል። ስለዛ ቤተክርስቲያን በዚህ ሃይማኖት ላይ በደንብ ተመስርታ ከኒቂያ ጉባኤ በፊትም ይህ ትምህርት of course ያለ ነው። አዲስ እንግዳ እንግዳ ነገር የለም።
እንደዛ አይነት እንትን አለ። የ first ምንድን ነው የሰከንድ እና የ first century ላይ የአባቶች ጽሁፍ አለ። ጽሁፍ ላይ የኒቂያ አይነት creed አለ የምታሳየኝ?
ወልድ ከአብ ጋር አንድ እንደሆነ ምናምን እና ወልድ አምላክ እንደሆነ ምናምን
ወልድ ከአብ ነው። ሶስቱም አካላት ልክ በኒቂያ አንድ አምላክ በሚሆን በአብ እናምናለን።
ችግር የለም። በኒቂያ ላይ ምንድን ነው የሚለው? በኒቂያ ላይ በመጀመሪያ ደረጃ ስለ ወልድ አምላክነት ነው የተነገረው፣ ስለ መንፈስ ቅዱስ አይደለም። ስለ መንፈስ ቅዱስ በመንፈስ ቅዱስም እናምናለን ነው የሚለው እንጂ ልክ እንደ ወልድ አይደለም። Niceno Constantinopolitan Creed ኡ ላይ ነው ስለ መንፈስ ቅዱስ ሲናገር በመንፈስ ቅዱስም እናምናለን ከሚለው በኋላ በመንፈስ ቅዱስም እናምናለን ይላል። እርሱም ጌታ ሕይወትን የሚሰጥ ከአብ የሚሰርጽ ከአብና ከወልድ ጋር በአንድነት እንሰግድለታለን የሚል አለ። ስለዚህ ነገር ከኒቂያ ጉባኤ በፊት በአባቶች ትምህርት ውስጥ አለ ወይ? እንደ ወልድም አምላክ እንደሆነ መንፈስ ቅዱስም አምላክ እንደሆነ በሚገባ አለ። ይሄ በጣም በተደጋጋሚ የተሄደበት ነገር አይደል? እንዲህ በየላይቡ በየምኑ ወልድ አምላክ እንደሆነ መንፈስ ቅዱስ አምላክ እንደሆነ ምን አለፋ የዮሐንስ ወንጌላዊ ደቀ መዝሙር ከሆነው ከአግናጢዮስ ጀምሮ አለልን እና በእንትን በኒቂያ ሰዓት የጀመረ አይደለም። ምናልባት ግን ቃላት አጠቃቀም ምናምን ላይ ግን ቀስ በቀስ ምንድን ነው የቃላት አጠቃቀም ስላችሁ ለምሳሌ ይሄ አሁን ምንድን ነው ለምሳሌ consubstantial እንደሆነ የሆሞሲዮስ ምናምን የሚሉ ቃላቶች፣ ለምሳሌ ሆሞሲዮስ የሚለው ቃል አሁን ይሄ የግሪክ ቃል ነው። የግሪክ ቃል ከመሆኑ አንጻር በተለያየ ጊዜ ላይ አንዳንዴ ጥቅም ላይ ሊውል ይችላል፣ አንዳንዴ ጥቅም ላይ ላይውል ይችላል። አንዳንዴ የሚተች አይነት ቃል ሊሆን ይችላል። አንዳንድ መናፍቃን የስላሴን ነገር እንደ ሶስቱን አካላት ጨፍልቀው አንድ አካል ያደርጓቸውና አብ፣ ወልድ፣ መንፈስ ቅዱስን ሆሞሲዮስ የሚለውን ቃል ለመጠቀም ሲሞክሩ እነ ጳውሎስ ሳምሳጢ I think በዛ ምክንያት አሁን ያ ቃል ሆሞሲዮስ የሚለውን ቃል ሲጠቀሙ ይተች ነበረ። በኋላ ላይ ግን ከዚህ አንጻር ግን ጥቅም ላይ ሊውል ይችላል። አሁን ቃላቱን ነው የምላችሁ፣ የግሪክ ቃላቱን እንደነዚህ አይነት ቃላትን ማለት ነው። ከዛ ውጭ ግን ምንም ወልድ አምላክ እንደሆነ መንፈስ ቅዱስ አምላክ እንደሆነ ምናምን እንደዚህ ከጥንት ያሉ ናቸው። Clear ነው።
Okay እሺ፣ እንትን ለምሳሌ ከነ ኢራኔስ ከነ ክሌመንት ምናምን ልታሳይኝ ትችላለህ? ለምሳሌ አብም ወልድም መንፈስ ቅዱስም በአካል ሶስት በአምላክነት ደግሞ አንድ በመለኮት አንድ እንደሆኑ የሚያሳይ ጽሁፍ ከነ ፖሊካርፕም ቢሆን like second century ላይ ያሉ first ም ቢሆኑ የምታሳይኝ ነገር አለ?
አዎ አሳያለሁ። ያውም ቀደም ብሎ ለምሳሌ እሺ ከአግናጢዮስ ላይ ጀምር። አሁን እኮ አልኩህ እኮ ከነ አግናጢዮስ ጀምሮ እንዲህ ያለ ነገር አለ ብያለሁ። አንዴ ላሳይሽ፣ ቆይ ላውጣ እንግዲህ።
Okay፣ አርጌንስን አውጣለት። Okay።
ይቻላል። አርጌንስ On the First Principle ጽሁፉን ነው። ከአርጌንስ በፊት ከአግናጢዮስ እንጀምርለትና አግናጢዮስ ማለት የዮሐንስ ወንጌላዊ ደቀ መዝሙር ነው። Imagine ምን ያህል ለሐዋርያቱ ቅርብ እንደሆነ ማለት ነው። እሺ አንዴ ያው ቀጥታ እንትን ያለ ስላልሆነ እኔ ጋር ትንሽ ደቂቃ ስጡኝ፣ 2 ደቂቃ ምናምን።
ያፊ እንዴት አድራችሁ? የማርያም ነው።
እግዚአብሔር ይመስገን። የላ ይጨርሱና ትቀጥላለህ። ቆይ አንዴ ከረያን ጋር ይጨርሱ።
አሌይኩም ሰላም አሌይኩም ያልክ።
የኢራኒየስ እና የተርቱሊያንን ላወጣ እችላለሁ። Okay።
እሺ፣ እስከዛ አውጡ። እሺ እጃችሁ ላይ ያለ ሰዎች ካለ ችግር የለም አውጡ። እኔ አንዴ ዋይፋይም ስለተቋረጠ ቆይ አንዴ ቀጥታ እንትን
ተርቱሊያን መናፍቅ ነው።
የሆነ ያወጣ በቃ ኔትወርክ እያስቸገረው ስለሆነ okay Expand አድርጉትና
ከ New Advent ላይ ላውጣ ነበር። አዎ ችግር የለም ያለ አውጡትና እናነበዋለን እዚሁ አብረን። ከ New Advent ላይ ላውጣ ነበር እንትን እያለኝ ነው። ምንድን ነው? ቆይ አንዴ
ቦታውን ከነገርከኝ Okay፣ Book ና chapter ኡን ከነገርከኝ እኔ ከፍተዋል።
እንትን ብሎ ነው ምንድን ነው? እሺ ለዛ እኮ ነው እሱን በዛው check ላደርግልህ ነበር። እሺ አንዴ በቃ ትንሽ ጠብቁኝ እናንተ 2 ደቂቃ ብቻ።
Okay እሺ፣ ይቻላል። እስከዛ ረያን ካለክ ከተርቱሊያን ላሳይ። Church father ነው እያልኩኝ ሳይሆን ግን ይሄ አስተምሮ ከናይሲያ በፊት እንዳለ ማለት ነው።
ከተርቱሊያን ላሳይ።
ከ second እና ከ first century አለ።
First ማለት Bible ነው። እነ ጳውሎስ፣ እነ ሉቃስ፣ እነ ማርቆስ ከእነሱ ማሳየት እንችላለን። Second century ካልከኝ ደግሞ
No, እና አግናጢዮስ የለም፣ እና አግናጢዮስ እና ፖሊካርፕ።
እኮ ተርቱሊያን ማለት በስንት እንዳለ ታውቃለህ? ረያ second century ያለ ሰው
200 Third ነው።
No፣ የተወለደው second century የተወለደው።
ሰከንድ Yeah, okay፣ ልክ ነሽ።
ከሱ ላሳይ። Okay፣ እሺ፣ ከሱ ላሳይ እስከሚከፍትልህ ማለት ነው። Okay።
እና ግን እነ ክሌመንት እነ እንትን የሉም፣ እነ ፖሊካርፕ?
አሉ፣ ችግር የለውም።
እነሱ በጣም እነሱ በጣም ቅርብ ቅርብ ናቸው።
አሉ። እንትን ችግር የለውም። አኬ ይከፍትልሃል። አንዴ እስከዛ እኔ
እስቲ አንድ አግናጢዮስን አንድ ይክፈቱት እስቲ፣ Ignatius of Antioch።
Okay፣ ቦታውን ትነግረኛል?
ወደ ኤፌሶን ሰዎች። አንድ እዚሁ ጋር አይደለም፣ እስቲ PDF ኡም አለኝ አንዴ። እሺ፣ Ante-Nicene Fathers።
Chapter ስንት?
I think 18 አካባቢ፣ ቆይ። አወጣው።
ስለ ክርስቶስ የሚያወራው chapter 18 ላይ አለ። Yeah.
የሆነ ስለ መስቀል ምናምን ነገር።
Yeah፣ አዎ፣ አለ።
እሺ፣ አንድ ያወጣል።
ላንብበው ወይስ ይታያል? አኬ?
ትንሽ blur ነገር ነው።
አንብበው።
ስልክ በቀይር አሪፍ ነበር። Okay፣ ላንብብልህ እንዲያትመቸኝ። እንዲህ ይላል።
Copy link አድርጉ በእናታችሁ፣ ኔትወርክ በጣም እየተቆራረጠ ነው።
Okay፣ ላንብበውና ረያን እየሰማ ከዛ ተርጉሞ ደግሞ ያብራራላል። እንዲህ ይላል።
እየሰማሁ ነው።
My spirit, okay, let my spirit be counted as nothing for the sake of the cross, which is stumbling። ምን አልከኝ?
እሺ።
Okay.
አንዴ ቆይ ላሳያቸው። በቃ ይኸው እኔ ያወጣሁት።
Okay.
ይኸው ነው። እሺ፣ mark ላድርግበት በደንብ እንዲታያችሁ። እሺ፣ chapter 18, the glory of the cross እንዲህ ይላል። ይታያል ራያን ወንድሜ?
Blur ነው ግን እስቲ አንብቦና follow ማድረግ እችላለሁ። እሺ።
ወይስ ራያን? ይቆራረጣል guys?
ትቆራረጣለህ። አዎ።
Normal።
ቀጥል እስቲ የሚሰራ ከሆነ።
እሺ፣ ምን ይላል እዚህ ጋር? ምን ይላል እዚህ ጋር እስቲ ራያን?
Christ፣ እሺ፣ for our God Jesus Christ was according to the appointment of
The appointment
appointment of God። እሺ፣ conceived በጣም ነው የምትቆራረጠው።
አኬ ወይም ቪዲዮ አጥፋና አንተ አንብበው፣ እኔ ልክፈተው።
እያነበብክ ነው እንዴ? እየተቋረጠ ነው መሰለኝ እኔ ጋር። እሺ አንዴ።
ይቆማል ቪዲዮ።
አንዴ በስመ አብ እንትን አድርጊው ነው። እስቲ አሁን flight አድርጌ መልሼዋለሁ። እስቲ ይሰማል አሁን guys?
ትሰማለህ? ነገር ግን ቀይ በርቶብሃል።
እሺ፣ የሚሰማ ከሆነ for our God Jesus Christ was according to God። አዎ እያስቸገረ ነው እንዳልኳችሁ፣ ዋይፋይ ካልሆነ እዚህ አካባቢ ትንሽ data ያስቸግራል እና እንደዚህ ይላል። አሁን የሚሰማ ከሆነ maybe ላንብበው እና for our God Jesus Christ was according to the appointment of God conceived in the womb by Mary of the seed of David but by the Holy Ghost ብሎ ይናገራል። ምን እያለ ነው? አምላካችን ኢየሱስ ክርስቶስ አለ፣ for our God Jesus Christ was according to the appointment of God፣ የእግዚአብሔር ቀነ ቀጠሮ በደረሰ ጊዜ ወይም እግዚአብሔር እንደቀጠረው ቀን በእመቤታችን በቅድስት ድንግል ማርያም ተጸነሰ ከዳዊት ዘር ግን ደግሞ በመንፈስ ቅዱስ በሆነ መልኩ ብሎ ይናገራል። ስለዛ ጌታችን ኢየሱስን አምላክ ብሎ ይጠራዋል። እና longer version ኑን ደግሞ ዝቅ ብላችሁ ካያችሁት ምን ይላል? እንዲህ ይላል፣ for the Son of God፣ የእግዚአብሔር ልጅ ማለት ነው፣ who was begotten before time began ይላል። For the Son of God who was begotten፣ አዎ የተገኘ ነው። መቼ አለ? መቼ ይላል ራያን? For the Son of God፣ የእግዚአብሔር ልጅ፣ who was begotten before time began ይላል። ምን ማለት ነው?
ጊዜ በፊት ማለት ነው። ከጊዜ በፊት begotten
ጊዜ ራሱ ከመጀመሩ፣ ጊዜ ከመጀመሩ በፊት፣ before time began፣ ጊዜ ከመጀመሩ በፊት የእግዚአብሔር ልጅ ወልድ የተገኘ ነው። እሱ ራሱ ደግሞ አምላክ ነው ይላል። ይኸው እንደምታየው። ስለዚህ አሁን የወልድን አምላክነት እዚህ ላይ በግልጽ ተቀምጧል አይደለም? አግናጢዮስ እንደዚህ ብሎ ያስቀምጣል። ስለዛ ይሄ pre-Nicene ማስረጃ አንዱ ይሄ ነው። ለምሳሌ ሌሎችም በርካታዎችን እናቀርባለን፣ ግን እዚህ ላይ ይሄን እንስማማለን።
እኔ ግን የጠየቅኩት ይሄን አይደለም። አኬ፣ እኔ የጠየቅኩት same as Nicene Creed ሶስቱንም አካላት ጠቅሶ አንድ አምላክ እንደሆነ የሚያብራራ ነው የጠየቅኩ
Okay
እንጂ ኢየሱስን ኢግኔሽየስ ኢየሱስን God ይለዋል ወይ አይደለም የእኔ ጥያቄ።
ቆይ አንዴ፣ ችግር የለውም። ኢግናሽየስ ኢየሱስን God ይለዋል፣ አምላክ ይለዋል። አምላክ መሆኑን የክርስቶስን አምላክነት የራሳቸው የወንጌላውያኑ ለምሳሌ የዮሐንስ ወንጌል ደቀ መዝሙር የሆነው አግናጢዮስ ይህንን ነገር ያምናል የሚለውን የምታምን ከሆነ፣ አግናጢዮስ ሁለት አማልክት እንዳሉ ካላስተማረ by default በቃ አንድ አምላክ እንደሆኑ እየተናገረ እኮ ነው። ወይስ exact word fallacy እየሰራ ነው? ይሄ ተፋልሶ ይባላል፣ fallacy ይባላል። Exact word fallacy ይባላል። ምንድነው? እኔ በምፈልገው ቃል መሰረት ብቻ አግናጢዮስ ካላመጣልኝ አግናጢዮስ አላስተማርም እንዲህ የሚባል ነገር የለም። ምንም አሁን አንተ ባልከው መሰረት መጽሐፍ ቅዱስ ላይ ምናልባት እኮ አብ ወልድ መንፈስ ቅዱስ በመለኮት አንድ በአካል ሶስት የሚለውን ቃል በቃል መጽሐፍ ቅዱስ ላይ እንደዚህ የለም። ቃል በቃል የለም ማለት ነው።
ቃል በቃል አላልኩም።
አንዴ እኮ እሱ ቃል በቃል የማትፈልግ ከሆነ እኮ አሁን የቃል በቃል ጥያቄ የማትጠይቀኝ ከሆነ ይኸው ለምሳሌ ስለ እያንዳንዱ አካላት የተነገረውን ነገር በማንሳት ምንድነው የ systematic theology የሚባል ነገር አለ።
ቃል በቃል አላልኩም እኔ።
ምንድነው ከተለያየ ክፍል ላይ ስለዛ ጉዳይ የተነገሩ ነገሮችን ትሰበሰብና አዎ ይሄ ነገር ስለዚህ እየተወራ ነው ብለህ መግለጽ ትችላለህ። በዛ በ systematic theology ማለት ነው። ስለ ወልድ ለምሳሌ እዚህ ላይ ከተነገረ አግናጢዮስ አንደኛ ወልድ ከመሰከረ አግናጢዮስ ከኒቂያ ጉባኤ እጅግ በጣም በፊት ምንድነው ወልድ አምላክ መሆኑ ብቻ ሳይሆን ጊዜ ራሱ ከመጀመሩ በፊት እርሱ የተወለደ እንደሆነ፣ ስለዛ ዘላለም ውስጥ ያለ እንደሆነ፣ የሆነ ሰዓት ላይ የሚባልለት ነገር የለም ለኢየሱስ ዘላለማዊ እንደሆነ ከተነገረና አምላክ እንደሆነም ከተናገረለት፣ የእግዚአብሔር ልጅ ብሎ ከተናገረለት እና ደግሞ አግናጢዮስ በተመሳሳይ ሰዓት ሁለት አምላክ እንዳለ የማያስተምር ከሆነ ይኸው ግልጽ አይደለም ወይ? ምን ተመሳሳይ ቃል ካልጠየቀኝ በስተቀር ታዲያ ምንድን ነው? ይሄ እኮ ሌላ ነገር አይደለም እየጠየቀኝ።
አግናሽየስ Holy Spirit God ነው ብሎ ያምናል። Third person ነው ወይም ደግሞ የስላሴ ሶስተኛው አካል ነው ብሎ ያምናል።
ችግር የለውም። አሁን ወልድ ላይ ተስማምተናል አይደል? አሁን ደግሞ አየህ ወደ መንፈስ ቅዱስ እንሄዳለን። አሁን እንደዚህ ነው የሚጠየቀው። ወልድ ላይ ከተስማማን አሁን ወደ መንፈስ ቅዱስ ደግሞ ሄደን እናያለን እንደማለት ነው። ስለ መንፈስ ቅዱስ ደግሞ የተናገሩትን አባቶች ሄደን እንመለከታለን። ወልድ ላይ ተስማምተናል አይደል?
ከኢግኔሽየስ።
በቃ ወልድ ላይ አዎ፣ ምን ኢግኔሽየስ እኮ ምንም ኢግኔሽየስን የሚቀድምም እኮ እምብዛም ያን ያህል በጣም እንደዚህ በ document ደረጃ የተቀመጠ ሰው እኮ አታገኝም። በጣም ጥንታዊ ነው ኢግኔሽየስ እና ፖሊካርፕ ምናምን ብትል የእሱ ጓደኞቹ ነበሩ በሰዓቱ ማለት ነው። Even ለፖሊካርፕ personal letter አለው አግናጢዮስ ማለት ነው። ስለዚህ አሁን ወልድ ላይ ከተስማማን የወልድን አምላክነት በአባቶችም ኧረ ይሄ ነገር እንደው ከኒቂያ ጉባኤ በፊትም የወልድ አምላክነት የኢየሱስ አምላክነት የታመነ ነው የሚለውን ከተማመንን አይቀር አሁን ደግሞ ስለ መንፈስ ቅዱስ ወደ መንፈስ ቅዱስ እንሄዳለን። አንዴ እንትን ልበል፣ recall አድርግና አሁንም እሱንም ደግሞ ላውጣልና የመንፈስ ቅዱስን ማሳይቼ ተማምነን
ከኢግኔሽየስ ጽሁፍ ነው። ከኢግኔሽየስ ጽሁፍ ነው አይደል?
አይ፣ necessarily ከኢግኔሽየስ መሆን አለበት። አሁን ደግሞ
እና ታዲያ እንደዛ ከሆነ
ምን ግዴታ
ግልጽ የሆነ
ከአግናጢዮስ መሆኑ ለምን ግዴታ
ያው አሁን ያመጣውን ጽሁፍ ላይ ራሱ according to ምንድነው the will of God ነው የሚለው። እሺ ችግር የለውም፣ የኢየሱስን ተቀብለናል ብለናል። ደግሞ የኢግኔሽየስ ሙሉ ትምህርቱ ሙሉ ሀሳቡ በስላሴ የሚያምን ከሆነ የመንፈስ ቅዱስን አምላክነትም ያው ልታሳየኝ ይገባል።
ማለት ምንድን ነው?
ካልሆነ ኢግኔሽየስ በስላሴ ያምናል ወይ ወይም ደግሞ ያስተምራል ወይ የሚለው አይታወቅም ማለት ነው።
እሺ አሁን ደግሞ ምንድነው?
አያስተምርም አይደለም ያስተምራልም ልትልም አትችልም።
ቆይ አንዴ እሺ፣ አያስተምርም አይ አትልም፣ ያስተምራልም አትልም ላልከው አይ ምንም አግናጢዮስ የስላሴን ትምህርት ያስተምራል የሚለውን በግልጽ እርግጠኛ ሆነን መናገር እንችላለን። ለምን ከተባለ አግናጢዮስ በቤተ ክርስቲያን ውስጥ ያለ ሰው እኮ ስለሆነ። እና ምን አገናኘው ያልከኝ እንደሆነ በቤተ ክርስቲያን ውስጥ ያለውን ጀነራል የሆነውን ትምህርት በመጽሐፍ ቅዱስም በአባቶችም ካየነው የስላሴ ትምህርት ግልጽ ስለሆነ በመጽሐፍ ቅዱስም በአባቶችም። ስለዚህ አግናጢዮስ በቤተ ክርስቲያን ውስጥ እስከሆነ ድረስ የስላሴን ትምህርት ይቀበላል። በሌላ አማርኛ ምን እያልኩ ነው? የስላሴን ትምህርት አንቀበልም ብለው የተወገዙ አሉ። ከየት? ከቤተ ክርስቲያን። ከቤተ ክርስቲያን እነ ሴባሊዮስን ጨምሮ ሌሎችንም የስላሴን ትምህርት በማዛባት
ተቆርጣል። እኔ ጋር ካልሆነ
ጸና እንግዲያውስ እርሱ የስላሴን ትምህርት አልተቃወምም፣ ይልቁንም የሚያስተምርና የሚያምን ነበረ። ተቋርጫለሁ። ሌሎቻችሁ ጋር ይቅርታ።
ተመልሷል።
ተመልሷል። አኪ።
እሺ ተቋርጬ ከነበረ የተናገርኩትን ሀሳብ ላስቀምጥ። ምንድን ነው እያልኩ ያለሁት? አግናጢዮስ የስላሴ ተማረ ማለት አችልም ብልሃል። ጥሩ ነው እንደዛ ማለትህ። አንደኛ አሁን ለምሳሌ ወልድን ተናግሯል። የመንፈስ ቅዱስንም ቀጥታ ያስቀምጠውን እንመለከታለን። At least ስለ እግዚአብሔር መንፈስ የተናገረው ነገር ስላለ ማለት ነው። እንደዚህ detail ነገር ዝርዝር አድርጎ እንደዚህ አሁን ልክ እንደ ወልድ ምናምን በዛ ደረጃ ባይናገርም ስለ መንፈስ ቅዱስም ተናግሯል። ግን ምንድነው argument from silence የተባለ fallacy ላይ እንውደቅ ካላልን በስተቀር በቃ ካልጻፈ እንደው አልቀበልም ልንል አንችልም። አንተም ደግሞ አይ በቃ እንደው በምን እናውቃለን ያልከው፣ እንደው በቃ የስላሴን እምነት ይዞ ይሁን አይሁን በምን ማወቅ እንችላለን ያልከው ማወቅ እንችላለን ብያለሁ እኔ። በምን ካልን ቅዱስ አግናጢዮስ በቤተ ክርስቲያን ውስጥ ያለ ነው። የቤተክርስቲያን ትምህርት ደግሞ በመጽሐፍ ቅዱስም በአባቶችም ካየነው የስላሴ ትምህርት ግልጽ ነው እዚህ ጉዳይ ላይ። አሁንም እንትን አልኩኝ እንዴ ተቋረጥኩኝ ወይስ?
እኔ እሱ ላይ እቃወማለሁ። ለምሳሌ Paul of Samosata bishop ነበር። ትሰማል ትሰማል ትሰማል፣ አልተቋረጥክም።
እሺ አንዴ ልጨርስና ትቀጥላለህ። ቆይ።
እሺ።
የቤተ ክርስቲያን ትምህርት በመጽሐፍ ቅዱስም በአባቶችም ያለ ስለሆነ የስላሴ ትምህርት ጉዳይ ለምሳሌ እነ ሴባሊዮስ አልኩኝ ተወግዘዋል፣ የስላሴ ትምህርትን አዛብተው ማለት ነው። ስለዛ አግናጢዮስም ከቤተክርስቲያን ይወጣ ነበር ምን የስላሴ ትምህርትን ቢያዛባ ኖሮ፣ ግን አላዛባም። ይኸው ሲጀመር አሁን ሰዓት at least ስለ ሁለተኛው አካል እንደዚህ በግልጽ አስቀምጧል። ስለ ወልድ ስለ መንፈስ ቅዱስም ይናገራል፣ ግን ስለ ወልድ በተነገረው ደረጃ ግን ላይሆን ይችላል። ስለዛ በሰዓቱ መጻፍ ባለበት መልኩ ነው ሊጻፍ የሚችለው። ስለ ክርስቶስ መጻፍ ከነበረበት ስለ ክርስቶስ ይጻፋል። ስለ መንፈስ ቅዱስ መጻፍ ኖሮበት ቢሆን ኖሮ ደግሞ ስለ መንፈስ ቅዱስ ይጻፋል። ስለዛ በአባቶች ጽሑፍ ውስጥ አንዳንድ ጉዳዮች በጣም በሰፊው ባይጻፉ ችግር የለውም። በሰዓቱ ያን አነጋጋሪ ነገር አይደለም ማለት ነው። በቃ ጉዳይ ሆኖ የተነሳው የሆነ ጉዳይ ላይ እዛ ላይ ትኩረት አድርጎ አባቶች ብዙ ጊዜ እንደዛ ነው የሚጽፉት እና ሰው ከዛ አንጻር ልንመለከተው ይገባል ነው።
ቤተክርስቲያን ውስጥ ሆኖ ለምሳሌ Paul of Samosata እንትን ነበር፣ bishop ነበር የአንጾኪያ እና adoptionist ነበር ወይም ደግሞ Pauline የሚባሉ ነበሩ የእሱን የተከተሉ ማለት ነው። እና bishop ነበር የአንጾኪያ ቤተክርስቲያን። ሰው ቤተክርስቲያን ውስጥ ሆኖ እንዴት ነው like ከስላሴ ያፈነገጠ ትምህርት ሲያስተምሩ የነበሩ ነበሩ እንደዛ አይነት ሰዎች።
ተወገዘ ጳውሎስ ሳምሳጢን ተወገዘ ወይስ ታዲያ በቤተክርስቲያን ውስጥ ቅዱስ ሆኖ ቀጠለ?
እኮ at some point ሊወገዝ ይችላል፣ ግን የሆነ ጊዜ ላይ
ሊወገዝ ምን ሊወገዝ ይችላል?
እንትን አልነበረም ወይ ነው።
አዎ፣ የሆነ ሰዓት ላይማ እኮ ሰው እንደዚህ ምንፍቅና የሚያስተምሩ ሰዎች እኮ የቤተክርስቲያን አባት ሆነው እኮ ሊነሱ እኮ ይችላሉ እንዴ። አብዛኞቹ እኮ ምንፍቅናዎች የተነሱት እኮ በዚህ በቤተክርስቲያን ውስጥ ከነበሩ ሰዎች እኮ ነው። ምንም ወልድ ፍጡር ነው ብሎ የተነሳው እኮ አርዮስ እኮ በቤተክርስቲያን ውስጥ እኮ he was a presbyter። ምንድነው ኢየሱስ ክርስቶስ ሁለት አካል ሁለት ባህሪ ነው ብሎ የተነሳው እኮ ኔስቶሪየስ፣ እሱም እኮ he was a bishop እንዴ፣ ፓትሪያርክ ነው። እና በቤተክርስቲያን ውስጥ ምንፍቅናን ሲያነሱ የነበሩ በጣም በርካታ የቤተክርስቲያን አባቶች ማለት በቤተክርስቲያን ውስጥ በአባትነት ተሹመው በእረኝነት በጳጳስነት ተሹመው የነበሩ አሉ። ከዛ በኋላ ግን ምን ይደረጋሉ? ይወገዛሉ። አሁን አንተ የጠቀስከው ጳውሎስ ሳምሳጢ መናፍቅ ነው፣ መናፍቅ ነው፣ የተወገዘ ሰው ነው። አግናጢዮስ ግን አይተዋል፣ ቅዱስ ሆኖ የቀጠለ ነው እንጂ የተወገዘ አይደለም። ከዛ አንጻር ነው እያሳዩ ያሉት እና እነ ጳውሎስ ሳምሳጢ እንደዛ ናቸው።
ኢግኔሽየስን ማን ነው ሊያወግዘው የሚችለው? ከሱ በፊት እንትኖች አሉ፣ ከቤተክርስቲያን እንትን የሆነ የተሰበሰበ ማለት ነው። እንደዚህ የሚያስተምር ካለ እናወግዛለን የሚል እንትን አለ።
እሺ፣ አይ በቤተ ክርስቲያን ውስጥ አዎ፣ ቤተ ክርስቲያን ከተመሰረተችበት ጊዜ ጀምሮ ሐሰተኛ ነገር ሲነገር ሁሌም ቢሆን ጉባኤ ይደረጋል። ምንም ይሄ የኢየሩሳሌሙን ጉባኤም እኮ ማየት ነው። የኢየሩሳሌሙን ጉባኤ ታውቀዋለህ አይደለ?
ሐዋርያት ሥራ 15።
አዎ። ስለዛ ጉባኤ ያደርጉና ከዛ በኋላ ያ ይሄ ነው ትክክል፣ ይሄ ነው እንደዚህ ተብሎ ይነገራል። ስለዛ እረኞች፣ በሰዓቱ የነበሩ እረኞች አይ ይሄንን ከሐዋርያት አልተቀበልነውም ብለው of course ያወግዙታል። እንዲህ የማያወግዙበት ምን ምክንያት አለ? ስለዛ እንደዛ ነው።
So ይሆናል ይወገዛል በሚለው ነው እንጂ። እሺ፣ ስለዚህ ያው
አዎ ይወገዝ ነበረ ባይሆን እንትን ቢል ኖሮ ማለት ነው፣ ምንፍቅናን አስተምሮ ቢሆን ኖሮ። ግን እንዳላስተማረ አንዱ ማሳያ ለምሳሌ ወልድ ላይ ጥርት ያለ ነገር አለ። ወልድ አብ እንዳልሆነ ይናገራል። ወይም ይሄ በጣም እንትን ይላል። ያንተ ጋር ያለው ልክ እንትን ስትለው ይቅርታ አድርግልኝ። አዎ እኔ ልክ ሳወራ ትዘጋውና ከዛን ትከፍተዋለህ። ችግር የለም። እሺ ምንድነው? አዎ ለምሳሌ የስላሴ ትምህርት ላይ በሁለት ጽንፍ ነው ምንፍቅና የሚመጣው በታሪክ ውስጥ ስናይ ማለት ነው። በሁለት ጽንፍ ምንፍቅና ይመጣል። አንደኛው ሶስቱን አካላትን ጨፍልቆ አንድ አካል ማድረግ፣ ይሄ አንደኛው ጽንፍ ነው። ሶስቱን አካላት ጨፍልቆ ይሄ አምላክ አንድ ነው አምላክ አንድ ነው የሚለው ላይ ብቻ እሱ ላይ ብቻ emphasize ይደረግና ከዛ በኋላ ሶስቱን አካላት ጭፍልቅ አድርጎ በቃ አንድ አካል ነው ያለው። ስለዚህ አብ ወልድ መንፈስ ቅዱስ ሲባል በቃ እንደው አስቀድሞ አብ ነበር፣ ከዛ በወልድ እንደዚህ ተገልጦ መጣ፣ እንደዚህ መንፈስ ቅዱስን ወረደ፣ እንደዚህ የሚመስል ነገር እንጂ ራሱ አንድ አካል አይነት የሚመስል ነገር ሊሆን ይችላል። አሊያም ደግሞ ወልድና መንፈስ ቅዱስን ወይ ከአምላክነት የሚያስወጣ አይነት ነገር ይሆንና ትንሽ የተወሰነ እንደው subordinate ለማድረግ ምናምን እንደዛ ሊሞከር ይችላል። ስለዛ anyways ምንድነው ሁለት ጽንፍ እንዳልኳችሁ ስላሴ ላይ የሚመጣው ምንፍቅና በአንደኛው ጽንፍ አካላቱን ጨፍልቆ አንድ አካል የማድረግ ነው። በአንደኛው ጽንፍ ደግሞ አንድ አምላክ የሚለውን አንድ መለኮት የሚለውን ወደ ሶስት ከፍሎ ወይ ወደ tritheism የሚሄድ የሚመስል ነገር እንደዚህ ነው በቃ ሊሆን የሚችለው። ስላሴ ላይ ብዙ ጊዜ ምንፍቅና ሲመጣ እንደዚህ ነው። እና እንደዛ የሚመጣ ከሆነ ሁለቱንም ልንጠብቅ ይገባል ነው። ምንድነው በሁለቱም ጽንፍ የሚሄደው ነው። አግናጢዮስ ጋር ስትሄዱ ግን ለምሳሌ በአብና በወልድ መካከል ያለውን ግንኙነት ሲናገር ወልድ አብ እንዳልሆነ ተናግሯል። ማለት እሱን ምንድነው የአብ ልጅ እንደሆነ ያስቀምጡልናል በግልጽ ከአብ የሚገኝ እንደሆነ አስቀምጡልናል። ያውም የሚገኘውም ደግሞ ከዘመናት በፊት ከዘላለም እንደሆነ ነግሮናል። ጊዜ የሚባል ነገር ከመጀመሩ በፊት ስላለ ዘላለም ውስጥ ነው ማለት ነው። ከዘላለሙም እንዳለ ነግሮናል። ራሱ ደግሞ ወልድ ደግሞ አምላክ እንደሆነ ነግሮናል። ይህን ሁሉ ከነገረን ምንም ጥርት ያለ ነገር እንዳለው እኔ በጣም አመልካች ነው። እኔ የሆነ እንደው በቃ እንትን ካላለን በስተቀር እና ከዛ አንጻር ልንመለከተው ይገባል ነው ራያን ወንድሜ።
Okay፣ እሺ፣ አመሰግናለሁ ጊዜን ስለሰጠኝ thank you።
እሺ፣ መልካም ጊዜ ወንድሜ። Thank you፣ እግዚአብሔር ያክብርልኝ።
ኤላ ጥያቄ አለ?
ያው መሰለኝ እኔም ወደ ስራ ልመለስ። እንደ አጋጣሚ ገብተን ያው ረዘም ላለ ደቂቃ ይሰማል።
ወይ እንዴት ነህ? አማን ነው። እንዴት ናችሁ? ያፊ?
እሺ፣ እናንተ ቀጥሉ።
ቃለ ሕይወት ያሰማልን። አክዬ ግን አትጥፋ፣ እንደዚህ አንዳንድ እየመጣ አስተምረን አደራ አደራ አደራ።
ቃለ ሕይወት ያሰማልን።
Okay።
እና እየወጣ ነው አኬ?
ወጣ አክሊል።